ሲናገናዬ እዮሃ ሲናገናዬ።
እንኳን አደረሳችሁ። ሰላም ነው? እንዴት ነው? ሰላም ነው? እንኳን አደረሳችሁ። እንዴት ነው? እንዴት እንኳን አደረሳችሁ። ሰላም እንዴት ነው? ያዙ ጠላዩን ጠጅ።
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አድረሳችሁ እያልን እንገኛለን። ከሀገሬ ቴሌቪዥን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አድረሳችሁ በድጋሚ ብለናል። ዛሬ እንግዲህ የምንገኘው በአስቻለው ታመነ ስፔሻል ቁርጥ ቤት ነው የምንገኘው። የተለያዩ ጉዳዮችን እናነሳለን። በተለይ እንግዲህ እያስተናገዱን ይገኛሉ። ከፊት ለፊቴ ደግሞ አንጋፋ የስፖርት ጋዜጠኞች ይገኛሉ። እነሱ ጋር ቆይታ እናደርጋለን። እኔ ቃለ ስላሴ እንደዚሁም አስቻለው ባለቤቱ ቆይታ የምናደርግ ይሆናል። እንዴት ናችሁ ብያለሁ።
እንኳን አደረሳችሁ ብለናል።
እናመሰግናለን። ቃል ቀጥል።
እንግዲህ ከሀገሬ ቴሌቪዥን ልዩ የገና በዓል ዝግጅታችን አስቀድሞ ይገኝ እንዳለው በኢትዮጵያ ብሔራዊ ቡድን እንዲሁም በተለያዩ ታላላቅ የኢትዮጵያ ፕሪሚየር ሊግ ክለቦች በመጫወት ያሳለፈው ባስቻለው ታመነ ልዩ ቁርጥ ቤት እንዲሁም አንጋፋ ጋዜጠኞች ደግሞ ለረጅም ዓመታት በኢትዮጵያ ስፖርት ታሪክ ረጅም ገናና ስም ካተረፉ ጋዜጠኞች የሆኑት ከጋዜጠኛ ነዋይ ይመር እንዲሁም ከጋዜጠኛ ዮናስ አዘዘ ጋር ልዩ የበዓል ቆይታ እናደርጋለን።
እንግዲህ ቅድም እንደተባለው ከሰው ቤት ነው የምንገኘው። ዳቦ ይቆረስና ከዛ ወደ ዝግጅቶቻችን እናልፋለን። አስቼ ማን ይቁረሰው?
ኧረ አንጋፋዎች አንጋፋዎች የሚሆን።
እሺ እናንተ ቁረሱትና ወደ ዝግጅቶቻችን እንሄዳለን።
እሺ እኔ
እናመሰግናለን። ዛሬ በዓል ላይ እንገኛለን። የስፖርት ጋዜጠኞችን ያለ ምክንያት እዚህ አላቀረብንም። አስቻለውም ጋር ያለ ምክንያት አልቀረብንም። ብዙዎቻችን እንግዲህ በበዓል ቤት ውስጥ የማሳለፍ ጊዜን አልተካንበትም ይባላል። እናንተም ብዙ ጊዜ በስራ ላይ ነው የምታሳልፉት። አስቼም ደግሞ ብዙ ጊዜ በተለያዩ ሀገሮች ላይ ነው የምታሳልፈው በእግር ኳሱ። ምን ተሰማህ እነዚህን ጋዜጠኞች ዛሬ ቤት በመጋበዝ?
አዎ፣ ያው ብዙ ነገር እንዳልከው ነው። እኛም ሆንን እነሱ በተለይ በዚህ 2 3 4 ዓመት ውስጥ እነ ዮናስም በዓልን ብዙ ጊዜ ያሳልፋሉ የሚል እምነት አይኖረኝም በቤታቸው። ምክንያቱም ያው እግር ኳሱ ከአንድ ሀገር ወደ አንድ ሀገር ስለሚጓጓዝ በአብዛኛው ቤትን የማሳለፍ እድላችን ጠባብ ነው። ስለዚህ እንዲህ አይነት አጋጣሚ ሲገኝ ደግሞ ከቤተሰብ ጋር የማሳለፍ እድሉ በጣም ጥሩ ነውና ይሄንን በዓል ከቤተሰቦቼ ጋር እነሱን ከመሳሰሉ ትላልቅ ጋዜጠኞች ጋር በማሳለፌ እጅግ በጣም ደስ ብሎኛል። በጣም ኮርቻለሁ።
ዮኒ፣ ምናልባት ወደ አንተ ልምጣ። ከልጅነት ጀምሮ የምታውቀው ይመስለኛል አስቼን። ዛሬ ፊት ለፊት ቁጭ ብሎ እያወራ ይገኛል። እስኪ እንግዲህ የምታስታውሰውን አንዳንድ ነገሮች ስላስቻለው እንጫወት እስኪ።
በእግር ኳስ በጣም ትልቅ ቦታ መድረስ የሚችል ተጫዋች እንደሆነ ያስታውቅ ነበር የዛን ጊዜ እና በሚገባ የገመትኩትን ነገር ነው ካስቻለው ያገኘሁት። ከዛ በኋላ ሁለት ጊዜ የኢትዮጵያ ፕሪሚየር ሊግ ኮከብ፣ የኢትዮጵያ ፕሪሚየር ሊግ ሻምፒዮን፣ ከዛ ውጪ በርካታ የኢትዮጵያ ብሔራዊ ቡድን ጨዋታዎች፣ አሁን በኢትዮጵያ እግር ኳስ ውስጥ household name ማለት ከሚታወቁ ስሞች መካከል አንዱ አስቻለው ታመነ ነው እና ይሄ በጣም ትልቅ ስኬት ይመስለኛል። ዛሬ ደግሞ በእግር ኳሱ ብቻ ሳይሆን ስኬታማ የሆነው በግልም ምን ያህል ስኬታማ እንደሆነ አሁን በጀመረው የሬስቶራንት እንደዚህ ስጋ ቤት ስራ በሚገባ ማየት ችያለሁና በልጅነቱም አሁንም ህልሙን እየኖረ ያለ ይመስለኛል። ምክንያቱም መጀመሪያ ተጫዋች ሲሆን ኳስም ጥሬ ስጋም እንደሚወድ አውቅ ነበር። አሁንም የሚወደውን ነገር ነው የሚሰራው፣ ከሜዳ ላይ ከሜዳ ውጪ የሚወደውን ነገር ነው የሚሰራው እና በጣም ትልቅ ስኬት ይመስለኛል እና ቤተሰብ መስርቶ እንደዚህ ብዙ ሰዎችን ሰብስቦ መኖሩ በተለይ አሁን ላሉ ተጫዋቾች በጣም ትልቅ role model መሆን የሚያስችለው ይመስለኛል እና እግር ኳስ ላይ ብቻ ሳይሆን ብዙ ስፖርቶች ላይ አሳልፈው ከዛ በኋላ ብዙ ችግር ውስጥ የወደቁ ስፖርተኞች እንደዚሁ እንዳሉ ብዙ ጊዜ አይተናል እና የአሁን ዘመን ደግሞ ተጫዋቾች በጣም ልብ አላቸው እና ያን ደግሞ በሚገባ እያየን ያለን ይመስለኛል። ጊዜው ጥሩ ነው። እግር ኳስ ላይ የላባቸውን ያህል ባይሆን እንኳን በእኔ እምነት ግን ጥሩ ነገር የሚገኝበት ጊዜ ነው አሁን እና ያን ደግሞ በዚህ መንገድ እግር ኳስ አጭር ጊዜ ነው የምትጫወተው አይደል? ስለዚህ አስቻለው ከእግር ኳስ ሲያቆም ምን እንዴት ሊያሳልፍ እንደሚችል ካቆመ በኋላ አይደለም ፕላን ያደረገው፣ ገና እየተጫወተ የወደፊቱን ፕላን አድርጓልና እንደውም ወደዚህም ከመምጣቱ በፊት coaching ጭምር coaching እየተማረ የትኛው ጨዋታ የጋርዲዮላ ይሁን የክሎፕ አላውቅም።
እሱ ይጠየቃል በኋላ።
በአሰልጣኝነት የማን አድናቂ እንደሆነ አላውቅም፣ ግን በሁሉም ዘርፍ በስኬት ላይ የተጓዘ ያለ ተጫዋች እንደሆነ አውቃለሁኝ። እና ከዚህ ነው አስቻለው ከ2007 ጀምሮ 10 ዓመት በሚገባ ነው የምንተዋወቀው እና ብዙ የሚያስቁ ብዙ አጋጣሚዎች አሉ እና በጣም ላስቻለው ትልቅ አድናቆት አለኝ እውነት ለመናገር።
ጨዋታዎቹን ያው እንመለስባታለን።
ነዋይ፣ ወደ አንተ እንምጣና እንደው ለረጅም ዓመት በተለይ በብሔራዊ ቴሌቪዥን ጣቢያ እንደመስራት ላለፉት 18 ዓመታት ምናልባት በሚዲያው ላይ ነው ያለኸውና እንደዚህ የበዓል ፕሮግራም ላይ በተለይ ከቤተሰብ ጋር የማክበር ጠባብ እድሎች ይኖራሉ። እንደው ከቤተሰብ ጋር ያልተገኘህባቸው በዓላት ላይ እንዴት ነበር የምታሳልፈው?
ያው በዓል አብዛኛውን ጊዜ ያው በስራ ነው፣ የሆነ ነገር ይኖራል። የኛ ደግሞ ብዙ ጊዜ የገና ጨዋታ ፕሮግራሞች ይዘጋጃሉ የበዓል ቀንና የዛን ለመዘገብ ነው ብዙ ጊዜ በተለይ junior reporter ስትሆን ስለምትመደብና እዛ ስለምትሄድ እዛ የምታሳልፈው። ከዛ ስንመለስ ሰፈር እኛ የምንሰራበት ብሔራዊ በነበረ ጊዜ አንድ ክፍሌ ጋሽ የምንለው የሆነ ያውቀዋል፣ እዛ ነበር የምናሳልፈው። የበዓልም ብዙ ጊዜ እዛ ሬስቶራንት ውስጥ ነው የምናሳልፈው። እንደ አጋጣሚ እንግዲህ አሁን ቤተሰብ ከመሰረትኩ በኋላ ተመልሼ ሌላ ምግብ ቤት እያከበርኩ ነው።
እንደው ያላነሳው ነው እንደው እህታችን ዝም ብለሻል። እስኪ ራስሽን አስተዋውቂና ምናልባት አንዱ ደግሞ የተጫዋች ባለቤት መሆን ፈተናው በበዓል ጊዜ አብሮ አለማሳለፍ ይመስለኛል። እንዴት ትገልጨዋለሽ?
ኢየሩሳሌም ዳርሰማ እባላለሁ። ያው እንደምታውቁት እናንተ በዓል ሁሌም ሁሌም ብቻችንን ነው። በዓል ብቻ ሳይሆን አብዛኛውን ጊዜ የሚመጡት በአመት ሶስቴ አራቴ ምናምን ስለሆነ ያው ልጅ ማሳደግ ብቻ ነው፣ በዓል ማክበር ብቻ ነው። አብዛኛውን ጊዜ እንደውም ቤተሰብ ጋር ነው ሄጄ የማሳልፈው፣ ቤተሰቦቼ እዚህ ስለሆኑ። አሁን ግን በእናንተ ጋባዥነት ምክንያት አብሮኝ ስላሳለፈ በጣም ደስ ብሎኛል። እናንተም በቤታችን መታችሁ እያሳለፋችሁ ስለሆነ በጣም ደስተኞች ነን።
አስቼ ወደ ልጅነት ትዝታዎች እንለፍ። ዲላ ነው የተወለድከው። ብዙዎቹ ኮከቦች ከዲላ የፈለቁበት አገር ነው። እንደው የሆነ ግጥምጥሞሽ መጣብኝና በልጅነት ያው በገብረ ክርስቶስ ቢራራ ማደግህ፣ አሁን ደግሞ መከላከያ ላይ መቻል ላይ በሳቸው ስር ነው እየሰለጠንክ ያለው። እንደው በነገራችን ላይ አስቻለው ዳኛ ሆኖ እንደሚያገለግል ታውቁ ነበር? አዎ፣ ልጆችን ያጫውት ነበር። ኳስ እየተጫወተ ዳኛም ነበረ። ብዙ ጓደኞቹም እዛ ያሉ ልጆች ነበሩ። እንደው ያንተ ውስጥ እስኪ ትንሽ።
አዎ፣ ያው እንዳልከው ነው። ዳኝነቱ እንኳን ያው የዶንቦስኮ አለ የጣሊያኖች ግቢ በተወለድኩበት እዛ ዲላ ከተማ ላይ እዛ ስንሆን ያው የክረምት ውድድር ምናምን እናዘጋጅ ነበርና ዳኝ ነበር፣ አልፎ አልፎ እንዳኝ ነበር እዛ እያለ።
ዮኒ፣ ወደ አንተ እንምጣና በተለይ በ live commentary ብዙ አድናቂዎችም አሉ፣ ብዙ ተመልካችም አለ። በተለይ ዮናስ ኳስን በቀላሉ መንገድ ሰው እንዲረዳው እያዋዛ የሚያጫውተው መንገድ ሰዎች ደስ ይላቸዋልና ምናልባት ከስራም ጋር ከበዓልም ጋር ተያይዞ ያለህ ትውስታዎችን እንደው ብናነሳ።
ያ እንግዲህ ነዋይ እንዳነሳው በተለይ ባለፉት 4-5 ዓመታት አጋጣሚ በዓል ሲሆን ስራ ላይ ነው የምንሆነው እና ውጪ ማሳለፍ እድል ነው የነበረው እና አንዳንድ ቤት ውስጥ ያሉ ትልልቅ event ኦች ጭምር በስራ ምክንያት ያልፈዋል እና ቤት ብቻቸውን ነው የሚሆኑት። ግን ደግሞ የሚጠብቅ እንዳልከው ተመልካች አለ። ለዛ ተመልካች ደግሞ ጥሩ ነገር ይዘህ መምጣት አለብህ እና ብዙ ጊዜ እግር ኳስን የሚያዩ ሰዎች አንዳንድ ጊዜ እግር ኳሱን አንዳንዶች ለመዝናናት ነው የሚያዩት። ግን ለመዝናናት ደግሞ ሲመለከቱ እግር ኳሱ እንዴት ነው ስዕል መስጠት መቻል አለብህ። እንዴት ነው እግር ኳሱ ሜዳ ላይ በምን አይነት መንገድ እየሄደ ነው ያለው፣ ያላዩትን ነገር እንዲያዩ፣ አንድ ነገር ሲመለከቱ አሃ ለዚህ ነው እንዴ ብለው የሆነ understand እንዲያደርጉ የማድረግ ነገር አለ እና አየር ላይ ከወጣ በኋላ የሚመለከተው ሰው ቢያንስ አንድ ነገር ተምሮ ወይም አንድ ነገር አውቆ ካልወጣ almost ባትሰራ ይሻላል የሚል እምነት ነው ያለኝ። እና ስለዚህ ብዙም ለበዓሉ ስራ ላይ ከሆንክ ያን በዓሉ ትኩረት እንትን አይልህም እና እንደ ወታደር ሙሉ ትኩረትህ የሚመለከተውን ሰው ይበልጥ entertain እንዲሆን፣ informed እንዲሆን፣ እንዲደሰት ማድረግ መቻል አለብህ። ስራ ላይ ብዙ ጊዜ ያው ታውቁታላችሁ፣ ሁሉም ነገር smooth አይደለም። አስቻለውን ጨምሮ ብዙ ተጫዋቾችን ያው እንተቻለን እና ብዙ ጊዜ አሁን አስቻለውን ብትጠይቀው የትኛው አጥቂ ነው የሚከብድ ብትለው የሆነ ስም ይጠራላል።
ከጋዜጠኞች የቱ ነው የሚከብድ ብትለው ወይ የኔ ስም ሊጠራል ይችላል። ምክንያቱም ጥሩ ነገር ሁል ጊዜ ጥሩ ነው አሪፍ ነው የሚለው ብቻ አይመስለኝም የሚጠቅመው ለኳስ ተጫዋቾች። እና ለኳስ ተጫዋቾች የሚጠቅመው የሚጎላቸውን ነገር ባለን እውቀት ያን የበቃነን የተሟላንን በሚል ሳይሆን ባለን ነገር yes ተጫዋቾች improve እንዲያደርጉ ብዙ tip ኦችን መስጠት፣ ምክሮችን እና አድናቆት ደግሞ ትልቁ ነገር ደግሞ የኛ ስራ ደስ የሚለው ማድነቅ አለው። ተጫዋቾችን ማድነቅ፣ promote ማድረግ፣ ሊጋችን ሰው በደንብ እንዲመለከተው። እና እኔ በአብዛኛው ትኩረቴ በአብዛኛው ማድነቅ ላይ ይመስለኛል። ምክንያቱም መተቸት ብዙ እንትን አለ፣ ግን በጣም critical የሆኑ እንትን ሊባሉ የሚገባቸው ነገሮች ሳይበዛ እንደዛ አይነት ነገሮችንም እናደርጋለን። እና አንዳንዶች በጥሩ መንገድ ይወስዱታል፣ እንዳውም ደውለውም ያናግረዋል አሪፍ ነው ምናምን ብለው፣ አንዳንዶች ደግሞ በጥሩ መንገድ ላይወስዱት ይችላሉ። እና ሁሉም ነገር በአልጋ በአልጋ አይደለም። ዞሮ ዞሮ ግን ያው ስትሰራ ሁላችንም ለአንድ አላማ ስለሆነ እንደዚህ የተጋገዝን ያው እንሰራለን። እኛ ስንጠፋ እነሱ የጠፋችሁ ይላሉ፣ እነሱ ሜዳ ላይ ሲጠፉ እናንተ ለምን ጠፋችሁ እንላለን እኛ።
ነዋይ ጋ ላንሳ አንድ ጥያቄ። ምናልባት እንግዲህ ባለፉት 2 አስር ዓመታት ሊሆኑ ነው እንግዲህ አሁን ወደ 20ዎቹ ዓመታት እየተጠጉ ነው በዚህ በስፖርት ጋዜጠኝነት ውስጥ። እንደው አስቻለው እኔ አሁን አንዱ አስቻለውን ከማደንቀው አንዱ አውጣ ብትለኝ ምናልባት በወጥነት አቋሙ በዚህ ደረጃ መድረሱ በጣም ይገርመኛል። ከነ ደጉ ደበበ በኋላ የወጣ ልጅ ነው ብዬ መገመት እችላለሁ። በኢትዮጵያ ብሔራዊ ቡድን ወጥ አቋም ይዞ እስካሁን የሚጫወት፣ ከዛ በተረፈ ደግሞ በወጣትነቱ እንደዚህ አይነት ነገር ማሰቡ ራሱ እንደው ለሌሎቹ ስፖርተኞች፣ እግር ኳስ ተጫዋቾች ምን የሚያስተምረው መልእክት አለ የሚለውን ጉዳይ ካለህ ልምድ አንጻር እስኪ ባስቼ ፊት ብትነግረን ደስ ይለናል።
አመሰግናለሁ። ከዮናስ ጋር ያው የእሱ የሬዲዮ ጋዜጠኛ ነው፣ እኔ ደግሞ የቲቪ ስለሆነ ማውራት በጣም ከባድ ነው። ለማንኛውም
ቲቪ ላይ ስለሆነ ከነዋይ ደበበ ቀጥሎ ሁለተኛው ዝነኛ እሱ።
ያው አስቼን እንግዲህ የመጀመሪያ በደንብ የማነሳው የኢቢሲ ለስፖርተኞቹ promote ለማድረግ የጀመረው አንድ ኢቢሲ ስፖርት award ነበርና እንደ አጋጣሚ የሆነው የ season ኡ ገጥሞለት አስቻለ የመጀመሪያ የኛ ተሸላሚ ነበርና ያው ያ ደግሞ በትልቅ ደረጃ የተዘጋጀ ለስፖርተኞችም ትልቅ እውቅና የሰጠ ፕሮግራም ነበር። እንደምናስታውሰው እግር ኳስ ብቻ ሳይሆን ያው አትሌቲክስም ላይ ያሉ የሚሳተፉት የዛ ዓመት እነ ገንዘቤ ዲባባ ሁሉ እጩ ነበሩ በዓለም ላይ በጣም ትልቅ ደረጃ የደረሱትና የዛን ጊዜ አስቻለው አንዱ እጩ ነበር። በመጨረሻም ያው አሸንፏል። የዛን ጊዜ ነው እኔ እሱን ለመቅረጽ ሐዋሳ ሄጄ ነበር። Interview ሰርቶ እዛ የሚተላለፍ አንድ production ነበርና በ screen ካልሆነ እንዲህ በቅርበት ብዙ አላውቅም ነበር። የዛን ጊዜ ሳይ በጣም humble ልጅ ነው፣ በጣም disciplined ነው። ለሰው ያለው አክብሮት ማለት ነው። ያው ሰው መቼም የተለያየ ባህሪ ይኖረዋል፣ ግን በጣም ያለው ነገር እውነት ለመናገር እስካሁን ድረስ የተለየ ስሜት እንዲሰማኝ አድርጓል። እና ዛሬ ደግሞ እንደዚህ ማየቱ ቅድም ዮኒም ሲያነሳው ነበር። አንዳንድ ጊዜ ኢንዱስትሪው ስፖርት ውስጥ ያለ ሰው መጨረሻው ምን እንደሚሆን በተለይ በፊት እንገምት ነበር። Like ጥሩ ተከፈለም ትንሽ ተከፈለም ራሳቸውን እንኳ ስለዚህ ስፖርቱ ውስጥ የሚመጡ ሰዎች እንዲፈሩ የሚያደርግ ነበር እና ዛሬ ላይ ደግሞ እንደዚህ አይነት ነገር ስናይ ለብዙዎች ትልቅ አስተማሪ ነው ብዬ አስባለሁ። አሁን ድሮ ተጫዋቾች ራሳቸው ይቸገራሉ። አሁን ግን እዚህ ውስጥ ስንመለከት አስቻለው በጣም ለብዙ ሰው የስራ እድል መፍጠር ችሏል። እሱም ትልቅ ነገር ነው ነገራችን ላይ። ይሄ አሁን maintain የሚያደርገው ለእሱ ብቻ ሳይሆን ለሌሎችም ሲባል ነው። 10ም 20ም ሰራተኛ ቢኖር ከነሱ ጀርባ ደግሞ ቤተሰብ ይኖራል እና ያ ራሱ ትልቅ ስኬት ነው ብዬ አስባለሁ። ዛሬም ድረስ እየተጫወተ ነው። ትልቁ ነገር እኛ ሀገር ያው እንደ አጋጣሚ ሆነው ተጫዋቾችን coach የሚደረጉት ሜዳ ላይ ያለ እንቅስቃሴያቸው ነው እንጂ life skill ኣቸው እንዴት አድርገው መኖር አለባቸው፣ career transition አለ። አሁን የውጮቹ እንደዚህ አይነት አላቸው። ለምሳሌ እየተጫወቱ ወይም አትሌት ከሆነ አትሌት ሆኖ ከሆነ ሙያ ወደ ሆነ ሙያ እንዴት መሸጋገር እንዳለባቸው ገና በፊት ነው coach የሚደረጉት በትልቅ ባለሙያዎች። እኛ ሀገር ግን እንደዛ የለም እንዳጋጣሚ። ስለዚህ ልክ ከሆነ ኢንዱስትሪ ሲያቆሙ ለመውጣት በጣም ያስቸግራቸዋል። ምክንያቱም ያኛው ሌላ ባህሪ ነው ያለው፣ ሌላ ሌላ የምትሰራበት እያንዳንዱ ነገር የተለየ ባህሪ ነው ያለው እና ያንን ለማድረግ በጣም ይቸገራል። ስለዚህ አሁን active በሆኑ ሰዓት እንደዚህ አይነት ነገር መስራታቸው ምንድነው advantage ኡ? Fail ቢያደርግ ለምሳሌ ቢዝነስ fail ቢያደርግ ወደ ሌላ ለመሄድ አሁንም opportunity ያለው ብዙ አይቸገርም ማለት ነው። ግን አቁመህ ከጀመርክ ቢዝነስ fail ሲያደርግብህ እንደገና ሌላ ውጥንቅጥ ውስጥ ነው የምትገባው እና ይሄ ለብዙዎቹ ትልቅ አስተማሪ ነው ብዬ አስባለሁ። እና career ኣቸውን በትክክል በኋላ maintain ለማድረግ የትኛው መስመር ላይ መሄድ አለብኝ የሚለው ነገር ለመወሰን አሁን መጀመሩ በጣም ትልቅ ነው። ተጫዋቾችም ይሄንን መልመድ ያለባቸው የማስበው። ይህም ብቻ ሳይሆን ደግሞ ሌሎችም ብዙ skill ኦች ያስፈልጋል። አሁን ተጫዋቾች እንዳልነው በዓል እንዴት ማሳለፍ እንዳለባቸው አያውቁም። ለቅሶ እንዴት መድረስ እንዳለባቸው አያውቁም። ለምን አብዛኛውን ጊዜ ካምፕ ውስጥ ነው የሚያሳልፉት። ልክ በጉዳት አንዳንድ ተጫዋቾች early ይወጣሉ፣ ግን ረጅም እድሜ ቢጫወቱ እንደ ስፖርት በባህሪው ስለሆነ 40 ዓመት ሊጫወቱ ይችላል። ከ40 ዓመት በኋላ የህይወታቸውን ግማሽ እንግዲህ እንዴት ነው የሚያሳልፉት ስትል የሆነ skill ያስፈልገዋል፣ የ life skill ማለት ነው። እና ያንን አንዳንድ ጊዜ ክለቦችም ተጫዋቾች ራሳቸውም ያንን መማር አለባቸው ብዬ አስባለሁ። እና በህይወት ደግሞ በራስ እንዲህ አይነት መንገድ ስትማር ደግሞ ትልቅ advantage ነው ማለት እችላለሁ። Like ይሄ ቲቪ ፕሮግራምም ለብዙዎቹ ትልቅ ማነሳሻ ይሆናቸዋል ብዬ አስባለሁ። እና like እዚህ የምንበላው የምንጠጣው ነገር አጋጣሚዎች የምናወራ ብቻ ሳይሆን ብዙዎች የሚያዩ ተጫዋቾች ሆነው ብቻ ሳይሆን ደግሞ ለተጫዋችነት የሚንደረደሩ በሙሉ ይሄን እያዩ okay እኔም ነገ ትልቅ ደረጃ መድረስ እችላለሁ፣ እኔ family ይኖረኛል፣ እኔ ራሴ መቻል እችላለሁ የሚል ነገርም ትምህርት ይሆናል ብዬ አስባለሁ።
እንግዲህ የአስቼን ተምሳሌትነት በደንብ ነዋይ በደንብ ገልጾታል ብዬ አስባለሁ። እና አሁን ወደ ኢየሩስ እንምጣና እንደው ከዲሲፕሊንም አንጻር ቅድም ይጌም እንዳለው በተለይ ለረጅም ጊዜ በኢትዮጵያ እግር ኳስ ታሪክ ልክ እንደነ ደጉ ደበበ አይነት ዲሲፕሊን ሆኖ ለረጅም ጊዜ በእግር ኳሱ ከቆዩ ተጫዋቾች መካከል አንዱ አስቻለው ነውና አስቻለው ከሜዳ ውጭ ምን አይነት ሰው ነው? እንደው ላንቺ አስቼ ምን አይነት ባል ነው የሚለው ነገር ብናነሳ።
ያው አስቻለው በጣም ጥሩ ባል ነው። ቤተሰብ በጣም አክባሪ፣ እሱን ሁሉም የሚመሰክርለት፣ የዲላም ሰው የሚመሰክርለት፣ ቤተሰብ ሰው በጣም አክባሪ፣ እኔንም አክባሪ፣ ልጁን ወዳድ፣ በጣም ታታሪ ሰራተኛ፣ እንደምታውቁት እናንተ ጀግና እና ያው ትንሽ ለእኛ የሚከብደው ነገር እንደ ኳስ ተጫዋችነቱ ልጆቹን ለማሳደግ አዲስም ልጅ እየመጣ ስለሆነ ምንም ጊዜ የላቸውም እና አንዳንዴ እረፍት ምናምንም ስለማይኖራቸው አሁን ልጆቹ በጣም በናፍቆት እንደውም ሕፃን እያሉ ሁሉ እስከተወሰነ ሰዓት ድረስ አያውቁትም ነበረ እና እንደዛ ትንሽ የኳስ ተጫዋች ህይወት በጣም ከባድ ነው፣ ለእኛም ለልጅም በጣም ከባድ ነው። ግን ያው እንደምታውቁት በጣም ሰው አክባሪና ጎበዝ ሰራተኛ ነው።
እንደው ዮኒ፣ በተለይ እንግዲህ የኢትዮጵያ ፕሪሚየር ሊግ በቅርብ ዓመታት ውስጥ በሱፐር ስፖርት መተላለፍ ከጀመረ በኋላ በፊት በዓላቶችን ተንተርሶ ጨዋታዎች ይቆሙ ነበረ። አሁን ግን በየትኛውም ጊዜ ጨዋታዎች እየተካሄዱ ይገኛሉ። ምናልባት አንተም ከእነሱ ጋር ነው አብረህ ጊዜ የምታሳልፈው። እንደው በዓልን እንዴት ነው እናንተስ የምታሳልፉት? ለምሳሌ ሱፐር ስፖርት ከጀመረ በኋላ ብዙ ገናዎችን አሳልፋችኋል። ቢያንስ ሶስትና አራት ገናዎችን አሳልፋችኋል። እንዴት ነው ያሳልፋችሁት? ከተጫዋቾች ጋር ግንኙነታችሁ፣ ካምፕ ጋር የመገናኘት አጋጣሚ ይኖራችኋል እዛ ሆቴል ላይ?
አዎ፣ ከቤተሰብ ትለያለህ፣ ምንም ጥያቄ የለውም። በተለይ ደግሞ format ኡ እንዳልከው አንድ ከተማ ላይ ብዙ ጨዋታዎች ነው የሚደረጉትና እንደ አጋጣሚ ነው ከበዓል ጋር ይገጣጠማል፣ ወይ ትንሳኤ ወይ ደግሞ ገና አንዱ በዓል ጋር። ስለዚህ ውጪ ነው እኛ የምናሳልፈውና ያው ቤተሰብን የናስቻለውን ያህል miss እናደርጋለን ብዬ አላስብም። ምክንያቱም እኛ ውድድር ቢቆም እንኳን አንደኛ እንደነሱ በየቀኑ training ሜዳ አንሄድም፣ ካምፕ ውስጥ አይደለንም። ግን ያው ረጅም ጊዜ እንቆይና shift እንደራረጋለን ከሌሎች ባልደረቦቻችን ጋር መጠነኛ የተሻለ ጊዜ አለን ብዬ አስባለሁኝ። የበዓል ቀን ግን የተለየ ብዙ የምናሳልፈው ነገር የለም። አጋጣሚ ሆኖ የምናርፍበት ሆቴል ካለ እዛው የሚደረጉ ነገሮች ይደረጋሉ። ልክ እንደ ቤተሰብ አብረው የሚሰሩ crew ጓደኞቻችን አሉ። ከጓደኞቻችን almost አብረን ረጅም ጊዜ በዚህ አብረን ስለቆየን ከቤተሰብ ይልቅ በጣም እንደ ቤተሰብ እንደ ወንድም የምንተያይ ብዙ ስራ ባልደረቦች አሉ እና ፕሮዲውሰሮች አሁን እንደዚህ ካሜራማኖች፣ የኛ የሙያ ባልደረቦች አሉ እና አንድ ላይ ሆነን በተቻለ መጠን ተደስተን ነው የምናሳልፈው። ግን ከዛ በኋላ ቀጥታ ብዙ ረጅም ርቀት አይቆይም። ያንን እንትን ካደረግን በኋላ ወደ ስራችን ዝግጅት አለ፣ ወደ ሜዳ እንሄዳለን። ከዛ በኋላ ይረሳ በዓል መሆኑን አታስታውሰውም። አንድ ሜዳ ውስጥ ከገባ ጦር ሜዳ እንደገባ ቁጠረው። ሁሉም ነገር ትረሳና ሜዳ ላይ በትኩረት ትኩረት ደግሞ ይፈልጋል። ልክ ተጫዋች አሁን concentration ስላጣ ነው ምናምን ጎሉ የገባው ወይ ደግሞ focus ምናምን ይባላል አይደለም። እኛም ጋር ተጫዋች condition ስላልጠበቀ ነው ጥሩ ያልሆነው ምናምን ይባላል። እኛም ጋር እንደዛ አለ እና ሜዳ ላይ ገብተህ ጥሩ focus ከሌለህ በጣም ትልቅ የሆነ እንትን ያመልጣል። ወይ ደግሞ ትልቅ የሆነ ያየኸው ሰው ያየውን ነገር አንተ ሳታየው ትቀርና ትዝብት ውስጥ የምትወድቅበት ጊዜ አለ እና ሙሉ ትኩረት ሜዳ ላይ ነው መሆን ያለበት፣ ስራ ላይ ነው መሆን ያለበት እና አንዴ እዛ ከገባን በኋላ just በዛ ነው። ከዛ ውጭ ከተጫዋቾች ጋር ብዙ ያን ያህል ግንኙነት የለንም። አንድ ከተማ ከመሆኑ አንጻር አንዳንድ ቦታዎች ላይ ሻይ ቡና ስትል የመገናኘት ነገር አለ። ጤናማ ግንኙነት ከሁሉም ጋር አለን። ምክንያቱም ሁሉም አሁን ጥሩ ነገር በኢትዮጵያ እየመጣ ያለው professionalism፣ እኛም እዚህ ጋር ስራችንን እንደምንሰራ ከኛ output እንደሚጠበቅ ያውቃሉ። እኛም ከእነሱ output እንደሚጠበቅ እናውቃለን። ስለዚህ ያንን የ distance እንትን እያደረግን ነው አብረን ቆይታ የምናደርገው እና አንዳንድ ጊዜ ከተጫዋች ጋር የተለየ ቀረቤታም ሊኖር ይችላል። የሚመችህ ተጫዋች ሊኖር ይችላል። እንደ ሰው የምትገናኝባቸው አጋጣሚዎች አሉ። ከዛ ውጭ ግን በአብዛኛው professional boundary አለ። Professional መስመራችን በተጠበቀ መንገድ ነው የምንገናኘው እና ከዛ አንጻር እንግዲህ በዚህ መንገድ በዓል የምናሳልፍ።
አዎ፣ እንግዲህ ጨዋታችንም ይቀጥላል። በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አድረሳችሁ እያለን እንገኛለን። በአስቻለው ታመነ ስፔሻል ቁርጥ ቤት ከአንጋፋ ጋዜጠኞች እንደዚሁም ካስቻለው ቤተሰቦች ጋር ቆይታ እያደረግን እንገኛለን። በነገራችን ላይ እንደዚህ ዝንጥ ያደረጉን ፕሬዚዳንሻል ስቱዲዮ እጅግ አድርገን እናመሰግናለን። የተለያዩ ፕሮግራሞቹን ያዘጋጃሉ። እንደዚህ የተለያዩ ዝግጅቶችንም ከፈለጋችሁ ወደ እነሱ መሄድ ትችላላችሁ። ዳቦ ተቆርሷል። እስኪ እንግዲህ እኛም እንግዳ አይደለን፣ አስቼ በደንብ ቁረስና እየበላን እንጫወት እስኪ።
ያከፋፍለን እንደ midfield።
አስቼ እንኳ ያው ተከላካይ ስለሆነ ከኋላ
የተከላካይ አማካይ ሆኖ ይጫወታል። ሁለገብ እንደውም የሚመቸው ሲብስ
ተጫውቷል እኮ አይደለ? አዎ፣ በነገራችን ላይ
ተጫውቻለሁ አንድ ሁለት ጊዮርጊስ እያለሁ።
አዎ፣ በነገራችን ላይ አንዱ የሚያስታውሰኝ አስቻለው ራሞስን አንዳንድ ጊዜ ያስታውሰኛል። ይሄ ታጋይነቱ፣ ለ team spirit ኡ በኢትዮጵያ ብሔራዊ ቡድን እድለኛ ካልሆኑ ተጫዋቾች አንዱ ነው እላለሁ። ምክንያቱም ቢያንስ ባለበት ጊዜ ውስጥ አንድ ዋንጫ እንኳ ማግኘት የሚችልበት ጊዜ ቢኖር እላለሁኝ። ወይም ደግሞ ያ ትውልድ የሰውነት ቢሻው ትውልድ ውስጥ ኖሮበት ቢሆን፣ ሄዶ አይቶት ቢሆን የሚል ቁጭት ይኖረኛል። ምናልባት አስቼ እንደው ብዙ ጊዜ በእግር ኳሱ ላይ እያሳለፍክ ትገኛለህ። መቻል አሁን እንዴት ነው? ጥሩ ጊዜ እያሳለፋችሁ ነው?
አዎ፣ ማለት መቻል አሁን ያለንበት ጊዜ ያው እኛ ማለት እኔ አምና ነው ቡድኑ የተቀላቀልኩት። ያው እንደ ክለቡም አሁን አምና ያሳለፈው ነገር ቡድኑ ከቆየበት እድሜ አንጻር ስኬታማ ዓመት አሳለፈ የሚባለው አምና ነው። ማለት በሊጉ ሁለተኛ ደረጃ ይዞ የጨረሰው አምና ነው። እንደዚህ ጨርሶ አያውቅም ከሰማነው አንጻር እና ያን የነበረውን ነገር ለማስቀጠል ነው ዘንድሮም እየሰራን ያለ ነው እና አሪፍ ጊዜ እያሳለፍን ነው። እንደ አጀማመር ጥሩ ነው። በዚህ ሰዓት ስለ ዋንጫ ማሰብ ባችልም ያው ቡድኑ ካለው ስብስብ አንጻር ስንጀምር ያሰብነው ነገር ለዋንጫ መጫወት ነው እና ለዋንጫ ለመጫወት ነው ዝግጅታችን። አሁን ባለን ነገር አይደለም ያንን እያወራን ያለ ነው። አምና ከነበረን አንጻር ነው እያወራን ያለ ነው እና በዚህ ዓመት ያው እንግዲህ ለዋንጫ ከሚጫወቱ ክለቦች አንዱ ነው መቻል ማለት ነው።
እኛ እንግዲህ ጥያቄዎች በጣም እያነሳን ለነሱ እንገኛለን። ሁለታችሁም ያው የስፖርት ጋዜጠኞች ናችሁ። እንደው ለእነ አስቼ እስኪ አንዳንድ ጥያቄ ቢያንስ እንደው ያስፈልጋል ብዬ እኮ ነው።
ያ ብዙ የሚታወቅ ነገር ነው፣ ግን በዓል ከመሆኑ አንጻር ቀለል ያሉ ነገሮች ቢሆኑ ደስ ይለኛል። እንግዲህ ልጁን እያየ ነው፣ ወንድ ልጅ ነው እና በቀጣይ እሱን ተከትሎ እግር ኳስ ተጫዋች እንዲሆን ይፈልጋሉ። ምክንያቱም ብዙ ኳስ ተጫዋች አሁን ቤተሰብ እየመሰረቱ ነው። እንዳውም አንድ ቅድም ላስቼ የነገርኩት ነበር። አንድ የታወቀ ኳስ ተጫዋች ነው፣ midfielder ነው እና ልጁን ኳስ እያለማመደው እና ኳስ ይሰጠዋል። Midfielder ነው እና ልጁ በእግሩ እንዲመልስለት ነው የፈለገው ኳሱ እና ልጁ ይቀልበዋል፣ ኳሱ ሲመታለት ይቀልበዋል እና መጨረሻ ላይ በጣም ተናዶ ሚስቱ ጋር ሄዶ ከጀማል ጣሰው ነው እንዴ? እና አስቻለው ልጁ ኳስ ተጫዋች እንዲሆን ይፈልጋል ወይ? ቤት ለምሳሌ ድል አለ፣ ሽንፈት አለ። ቤት ውስጥ ያለው ስሜት ለባለቤቱ አስቻለው ሲሸነፍ ይደውላል ወይ ወይስ አንቺ ነሽ የምታጽናኝው ወይ? ቴሌቪዥን ላይ ስታዩስ ኃይለኛ tackle ለምሳሌ ሊወረድበት ይችላል፣ ሊጎዳ ወይ በቃሬዛ ሲወጣ አጠቃላይ ስትመለከቺ በድልም በደስታ ሜዳ ውስጥ ያለው ነገር ስሜቱ በጣም እንትን ይመስለኛል። እና እንዴት ነው አንቺ የምታሳልፊው?
ወይ በጣም ከባድ ነው። እንደውም አንዳንዴ ላለማየት ነው የምወስነው፣ ግን አያስችለኝም እንጂ በቃ የሆነ በተለይ የሽንፈት ጊዜ እኔ አልደውልም። ራሱ ሲረጋጋ ሲፈልግ በኋላ ይደውላል። ወይ በጣም ከባድ ነው። እንደ በጉዳት ራሱ አሁን ቅርብ ጊዜ እንደውም
ጡንቻ መሳሳብ
እና ምን እንደሆነ አይታወቅም። እዛ ጋር የነበረው reaction፣ የአሰልጣኙ reaction፣ የኳስ ተጫዋቾቹ reaction እዚህ ጋር ቤት ሆነ በቲቪ ስታይ ምን እየተካሄደ እንዳለ አይገባህም እና በጣም ከባድ ነገር መስሎን በጣም እስኪያመኝ ድረስ ነበር የጨነቀ።
ፔናልቲ የሳተባቸው ጨዋታዎች አሉ ታስታውሽ? አሁን ዲኤስቲቪ አይተሻል ሲመታ ወይስ ፊትሽን ያዞርሽ?
እሱ ብቻ ሳይሆን የእነሱ team ሲመቱ አላይ፣ ገና ፔናልቲ ሲሰጥ ተነስቼ ነው የምገባው። ያው ከባድ ነው በጣም።
የጩጬው
አዎ፣ ማለት አሁን ልጄን እኛ እንዳሳለፍነው ትውልድ እንዲሆን አልፈልግም። ማለት ምርጫውን ለሱ ነው የምሰጠው። በግድ እግር ኳስ ተጫዋች ሁን ስላልኩት ተጫዋች አይሆንም፣ ዶክተርም ሁን ስላልኩት ዶክተር አይሆንም። እና መጀመሪያ ያለውን skill ያለው፣ ለኳስ ያለውን ፍላጎት ያለው፣ ለትምህርቱን እየተማረ ጎን ለጎን ወደሚፈልገው system ውስጥ ነው ማስገባው የሚል እምነት አለኝ። እንዳልከው በእግር ኳሱ ያለው ኢንዱስትሪ ጥሩ ነው። እየተማረ ጎን ለጎን ኳሱንም እየተጫወተ ያለውን ሁኔታ አይቼው ወደ እግር ኳሱ የሚመጣበት ፍላጎት ካለው ማመጣው ይመስለኛል።
የነ ፓውሎ ማልዲኒና ዳንኤል ማልዲኒ ታሪክ ይደገማል ብለን እናስባለን። ምናልባት ይጌ ካነሳው አንጻር ንዋይ ተረኛ ይመስለኛል ጥያቄ ለመጠየቅ እነሱ።
አይ ስለ ኳስ ነው አንዱ እንደው ባውቀው ብዬ የማስበው ላይ ከሆነ የኛ ሀገር ቅድም እሷም ስታማርር የነበረው system ኡ ይመስለኛል። አሁን የእግር ኳሳችን system ሁለት ነው። የካምፕ ህይወት እንትን ነው እና ተጫዋቾቻችንም I think በጣም የሚያስቸግራቸው አንዱ ነገር እሱ ይመስለኛል። እዚህ የሆነው ልክ ራሳቸው እንደማይገዙ ሰዎች የሆነ ካምፕ ውስጥ ማስገባት I think ይመስለኛል። እና በዚህ ላይ ያላችሁ ስሜት ምንድን እንደ ተጫዋች ምንድን ነው የምታወሩት?
አዎ፣ በጣም በዚህ በበዓል አጋጣሚ ጥሩ ጥያቄ ነው ያነሳው ነው። ማለት ይሄ format ከመጣ በኋላ የሜዳ አለመኖር ዲኤስቲቪው ከመጣ በኋላ ሊሆን ይችላል። በዚህ 3-4 ዓመት ውስጥ ነው እንደዚህ አይነት ነገር እየመጣ ያለው። ከዚህ በፊት እንደዚህ አልነበረም። እኔ በጊዮርጊስ ክለብም በነበርኩበት ሌሎች ክለቦችም ካምፕ በራስ training ትሰራና ወደ ቤት ነው የምትሄደው። ከቤተሰብ ጋር አሳልፈህ ለ game 2 ቀን ሲቀር ነው ካምፕ የምትገባው። ያ system ቢኖርና ማለት ሁላችንም ቤተሰብ አስተዳዳሪ ነን፣ የቤተሰብ ኃላፊዎች ነን እና እነሱ ከሚያዩበት angle ሳይሆን መረዳት ያለበት እግር ኳሱ ራሱን ሲጠብቅና ነው ሜዳ ላይ ሊጫወትልህ የሚችለው። ቤት ስላረከው ምናምን ቤት ሆነ እንደውም በነፃነት ስትጫወት ነው አሪፍ። ያኛው ያ ጊዜ መጥቶ እኔ ድጋሚ እንደዛ አይነት እድል ቢመጣ ባይ ነኝ። ማለት እንዳልኩ ለ game 2 ቀን ሲቀር ካምፕ ትገባለህ። ከዛ game ኡን ተጫውተህ ማታ ስጨርስ እራት በልተህ ወደ ቤት ነው የምትሄደው። ያ system ነው አሪፍ የሚል እምነት አለኝ። እኔ በግሌ ሳይሆን ያው እንግዲህ እንደ ተጫዋች ብዙ እናወራለን፣ እርስ በርስ እንገናኝና ያ መንፈስ ነው ሰው የሚፈልገውና ያንን መንፈስ ቢመለስ ባይነን። ያ ደግሞ እንዲሆን ያው ሜዳዎች ቢኖሩን ሁሉም የፕሪሚየር ሊግ ክለቦች የራሳቸው ሜዳ ቢኖር ያ ነገር ይሆናል የሚል እምነት አለኝ እና በዚህ አጋጣሚ ክለቦችም በሜዳ ዙሪያ ቢያስቡበት የሚል እምነት አለኝ። ያ system ቢመለስ ጥሩ ነው ባይ ነኝ።
ከባለቤት ጋር ስለ ታክቲክ ታወራላችሁ? ምክንያቱም አሁን ራፋኤል ቤኒቴዝ የሰርጋቸው ቀን ቤኒቴዝ ሰርጋቸው ሙሽራ ናቸውና ስለ ለሚስታቸው ሰው ተሰብስበው እየበላ ነው እና ስለ 4-4-2 diamond ለሚስታቸው ስለ 4-4-2 diamond ያስረዱ ነበር ራፋ ቤኒቴዝ እና obsession ኣቸው ማለት ነው። እና አንዳንድ ጊዜ family ውስጥ አንዳንድ ሚስቶች በደንብ አይተው ይሄ ጥሩ ነበር በደንብ አስተያየት የሚሰጡ አሉ፣ discuss የሚያደርጉ አሉና ባለቤት እንዴት ነች ከእግር ኳስ ጋር ታክቲክ ታወራላችሁ?
እናወራለን ማለት እግር ኳስ ላይ ያለን ብዙ በታክቲክ ዙሪያ ባናወራም አባቷ ስለ ኳስ እውቀት አለው እና ብዙ ነገር ይነግረኛል። እንትና ለምን አልገባም፣ እንትና ገብቶ ቢሆን እኮ ይሻል ነበር፣ ለምን እንትና አልገባም የሚል ሀሳብ አለ። እሱን እናወራለን ማታ ላይ እንጂ ስለ ታክቲክ ብዙም እውቀት የላትም። ያው ስለ ተጫዋች quality እና ስለ እንትና እከሌን እወደዋለሁ፣ እከሌ ቢገባ ጥሩ ነበረ፣ ያኔ እሱ እያለ አሪፍ ነበር team ኣቸው ምናምን የሚል
ይሄ ነው ታክቲክ፣ ይሄ እኮ ነው ታክቲክ።
Direct ታክቲክ ማለት ነው። ቀጥተኛ ያልሆነ ታክቲክ ዮኒ የተመለሰ ይመስለኛል ጥያቄ። ይሄ እንግዲህ የበዓል ዝግጅታችን እንደቀጠለ ነው።
አዎ፣ የበዓል ዝግጅታችን ሞቅ ደመቅ ብሎ እየቀጠለ ይገኛል። ቡናም እንጠጣለን ቀስ እያልን። ምናልባት እንግዲህ ከሜዳ ውጭ ያሉ ጥያቄዎች ልጠይቅ እስኪ አንዳንድ ጊዜ ነው። ጄሪና አስቼ እንዴት ተዋወቁ? መቼ ነበር ትውውቃችሁ? እስኪ እሱን ደግሞ እናንሳ።
ያው ማለት ትውውቃችን ጓደኛዬ ቤት ስሄድ ነው ያየዋት። ማለት ያው ጌታነህ ከኔ ጋር ያለውን ቅርበት ታውቁታላችሁ። እዚህ ለመድረሴ ብዙ አስተዋጽኦ ካደረገልኝ ሰው አንዱ እሱ ነው እና ከጌታነህ ባለቤት ጋር የስጋ ዝምድና አላቸው።
አጋጣሚ እሱ ቤት ሲሄድ ነው ያየኋት እና ከዛ ቀስ እያለ ያው ማውራት ጀመርን። ጎንደር ዩኒቨርሲቲም ነበር የምትማረው እና እዛ ግቢም እያለች እናወራ ነበረ። በዛ አጋጣሚ ነው የተገናኘ ነው። መገናኛችን ያው እዛ ነው።
ማርክ አረካት ማለት ነው።
የጄሪስ መልስ ምን ነበረ? ምናልባት ስታዩ ኳስ ተጫዋች ነው። በነገራችን ላይ ያው አንዳንድ ጊዜ ምንድነው ታሪክ የሰሩ ሰዎች ጋር አጋር መሆን ራሱ በታሪክ ደረጃ እድለኝነት ይመስለኛል። ይሄ ልጅ አሁን ለምሳሌ የኢትዮጵያን ብሔራዊ ቡድን ለብዙ ዓመታት ያገለገሉ በአምበልነት በአስቼ ታሪክ ውስጥ የኢትዮጵያን ብሔራዊ ቡድን አንድ ለአፍሪካ ዋንጫ ሄዷል። እሱ ቢያንስ እድለኝነት ነው። አንቺ ምንድን ነው የሚሰማሽ? የእሱን ጥያቄ እንዳለ ሆኖ አስቻለው ማግኘትሽ ራሱ ምንድን ነበር የሚሰማሽ?
ያው በአካል እሱን ከማወቄ በፊት ያው ሚዲያ ላይ አውቀዋለሁ። በዛ ላይ የጌታነህ የቅርብ ጓደኛው እንደመሆኑ መጠን ያው ከእሱ ጋር ባላቸው connection በደንብ ነበር የማውቀው እና ደስ ይላል በጣም። ያው ኳስ ብዙም በደንብ ባላቅም ያው እንደ ሀገር የኢትዮጵያ ብሔራዊ ቡድን ምናምን ሲጫወት እከታተል ነበረ እና በጣም ደስተኛ ነኝ፣ እድለኛም ነኝ።
ወደ አንተ እንምጣና በተለይ ከሜዳ ላይ ለረጅም ጊዜ የኢትዮጵያ እግር ኳስንም እንደሰራ ሰው እንደተከታተለም ሰው የተለያዩ አጋጣሚዎች አስቼንም ጨምሮ የተለያዩ አጋጣሚዎች ይኖረዋል ብዬ አስባለሁና እንደውም ከመግባታችን በፊትም አንዳንድ ጨዋታዎች ስታስቀን ነበር። ሜዳውን ሁሉ check የሚያደርግ ግንበኛ ሁሉ አስፈረምን እንዴ እስክትል ነበርና እስኪ የተለየ አጋጣሚ የምትለው በእግር ኳሱ አስቼንም ይጨምራል በነገራችን።
ያ የተለየ አጋጣሚ አይደለም፣ ግን ስራው በየዕለቱ አዳዲስ የሚያዝናኑ የሚያስቁ ነገሮች እንዲያጋጥሙ ያደርጋል normally እና ብዙ ነገሮች ናቸው ያሉት። በዛ ላይ entertainment ነው፣ serious አይደለም፣ የ politics ወይ ምናምን ማህበር እንትን አይደለም። Entertainment መሆኑ ብዙ የሚያዝናኑ የሚያስቁ ነገሮች እንድትሰማ እንድታይ ያደርጋል። ለምሳሌ እኔና እሱ መጀመሪያ ሲሸልስ አብረን ነበር የሄድነው። የመጀመሪያ ጉዞ ነው አይደል? ደደቢት በዮሐንስ ሳህሌ ስር የሰለጠነ የዛን ጊዜ የሆነ በሽታ ኢቦላ ነው መሰለኝ ሁለት ናይጄሪያን ተጫዋቾች ከኛ ተለይተው ነበር እና መጨረሻ ደቂቃ ላይ ነው ቡድኑን የተቀላቀሉት የማስታውሰው እና በጣም landscape ኡ በጣም ገራሚ ነው። ብዙዎቻችን አዲስ ነን ለቦታው። እዛ ቡድን ውስጥ ምኞትም ነበር አጋጣሚና እኔ ያስቻለው ምኞት ሆነን እያወራን እያደነቅን ነውና በጣም ምኞት ተደምሟል በእንትኑና ከዮኒ ከአርባ ምንጭና ከሲሸልስ ግን የቱ ይበልጣል አለ። ከዛ ይሄ እኮ ኤቦይና ክርስቲያኖ ሮናልዶ ማወዳደር ነው አልኩት እና ሁሉ ጊዜ አስቻለው ሲያገኘኝ ኤቦይ ምናምን አይ ካስቻለው ጋር የነበረው ገጠመኝ ለማንሳት ያለውና ከዛ ውጭ ግን ያው ብዙ በስራ ሂደት ብዙ ነገሮች ይኖራሉ። ግን context ኡ አሁን በዓልም ነው አስቻለው ቤት ነው ያለ ነውና ይሄ አጋጣሚ ብዙ አይረሳኝም። እኔ
ዮኒ ያው እንደው ስለ እሱም ለማውራት በጣም ጎበዝ ጋዜጠኛ ነው። በነገራችን ላይ senior ኡ ብዙም አይደለም፣ ግን የእሱ quality ምንድነው? እንደዚህ አይነት የሚገልጽበት መንገድ ላይ አሁን ሁሉም ሰው ጋዜጠኛ ሊሆን ይችላል። አንድ ነገር አይቶ የሚገልጽበት መንገድ ግን ሁል ጊዜ ይገርመኛል። እንኳን ለሚያዳምጠው ለሚመለከተው ሰው ለራሳችን ለኛ ሙያው ውስጥ ላለን ራሱ እንዴት ገለጸው የምንልባቸው ብዙ አጋጣሚዎች አሉና የተለያየ ጊዜ የሚናገራቸው እሱ ሊያነሳቸው ይችላል። አንድ ቅድም እያወራ ነበር። አንድን ነገር ለምሳሌ ክፍተቱ የተጫዋች ክፍተት የሚናገርበት ለምሳሌ መከላከል ላይ ችግር አለበት፣ ኳስ የአየር ላይ ኳስ ችግር አለበት የምትላቸው ዝም ብሎ direct የሆኑ ነገሮች ይኖራሉ እና ቅድም እየነገረ ነበር like ያንን የሚልበት ምክንያት ራሱ ለመታወስ የምታደርጋቸው ነገሮች ማለት ነው እና በዛ በጣም የተለየ quality ያለው ነው እና አንድ የሆነ ስሙን ባንጠራም የተከላካይ ያን እንትን በእጁ እየነካ ማነው የብሔራዊ ተጫዋች አስቸግሮ እና እሱን የገለጸበት መንገድ ያስቃል በጣም እና
እየገፋፋኝ ነው። እኔ normally ጥሩ ነበር፣ ጥሩ አይደለም፣ አሪፍ ነበር የሚለው ቃል ማንም ካታንጋ የሚያይም ሰው ሊለው የሚችለው ነገር ነው እና የተለየ እንትን ያስፈልገዋል። አንዳንድ ተጫዋቾችን ለማድነቅም ለመተቸትም የምትጠቀምበት ቃል ወይ ሊያጋጭ ይችላል፣ ወይ ደግሞ ሰው እንዳልከው ሊያዝናና ይችላል። አንዳንዴ ደግሞ ጦር ሊያማዘዝም ይችላል። አሁን እሱ ያለው ተከላካይ የኢትዮጵያ 2005 ለአፍሪካ ዋንጫ ያለፍን ጊዜ ከአፍሪካ ዋንጫ በፊት የአቋም መለኪያ ጨዋታ ያደርጉ ነበር የሰውነት ቡሻ ቡድንና በተከታታይ ሁለት ወይም ሶስት ባለሳሳት ጨዋታዎች ሳጥን ውስጥ በእጁ ነክቶ ፔናልቲ አስገኝቷልና አሁን modern football ላይ አይታችሁ ከሆነ ተከላካዮች ሳጥኑ ሲሆኑ የሚሻማ ኳስ ምናምን ከሆነ እጃቸውን ያስቻሉ እንትን ሊል ይችላል። እጃቸውን ብዙ ጊዜ ወደኋላ ነው የሚያደርጉትና ያ ተጫዋች ደጋግሞታል እና በአፍሪካ ዋንጫ ሰውነት ቢሻው እጁን የፊጥኝ አስሮ ነው ማጫወት ያለባቸው ብዬ ስቴዲየም ትሪቡን መውጫው ላይ የተንጎራደደ ነው የጠበቀኝ ከእኔ ጋር ሊጣላ ማለት ነው። እና አሁን ምክር ማለት ሳጥን ውስጥ እጁን እንትን አሁን ለእኔ ትንሽ እንትን አልኩት እንጂ እጁን መሰብሰብ አንደኛው የ basic የሆነ የመከላከል እንትን ይመስለኛል አስቼ ከኔ የበለጠ እና ያንን አያረግም እና እንደዛ አይነት ስንት ስታረግ ደስ የማይላቸው አሉ። ለምሳሌ ኢትዮጵያ ብሔራዊ ቡድን 2008 9 አካባቢ ይመስለኛል ከጋና ጋር ተጫውቶ ነበር ኩማሲ ላይ እና 4-0 ነው የተሸነፈው። አስቼ እዛ ቡድን ውስጥ የነበረው ይመስለኛል እና አሰልጣኙ አቤል ማሞ ላይ ነው ሽንፈታቸውን ሙሉ በሙሉ ያላከኩት እና እሱን ጨዋታ በአጋጣሚ እኛ እየሰራን ነበር፣ 5 እሱን ጨዋታ እየሰራን ነበር እና 20ኛው ደቂቃ ላይ ሁለት ነው ሶስት ጎል ገብቷል እና አሰልጣኙ ከአራተኛው ዳኛ ጋር ይጨቃጨቃሉ አስሬና እኔ ባልደረባ ደግሞ ነበር ማርቆስ፣ ምንድነው ማለት ልጆቹን እንትን እንዲሉ ማድረግ ነው የሚሻለው ወይስ ከአራተኛው ዳኛ ጋር ምንድነው የሚሏቸው ሲለኝ አይ ቦኖ እየጠየቋቸው ነው አልኩት። ምክንያቱም በጣም አጀማመሩ ጥሩ አይደለም እና ብዙ ጎል የሚቆጠርበት ነው ይመስለው። በኋላ እንዳይሳሳት የጎል ክፍያም ላይ ጎል ሲገባ አንድ ቦኖ ለአራተኛው ዳኛ ይሄዱ እና በዚህ ደስተኛ የነበረው አልመሰለኝም። አይ ትንሽ extreme ሄደ ይመስላል። አንዳንድ ጊዜ ከኛ ሀገር እንትን ጋር ያ extreme ሊሄድ ይችላል። ግን እንደዚህ ስትል የሚከፋቸው ለምሳሌ አንድ ተጫዋች ነበር ሱዳን ሀገር ሊጫወት ሄዶ ምንም ጨዋታ አድርጎ አያውቅም። እዚህም በጣም top ነበር። እዛ ሄዶ ግን በቃ bench ሆኖ ሽባ ሆኖ ነው የመጣው። እዚህ ቢጫወት ነበር የሚሻለው እና እዛ ሆኖ bench ከመሆኑ የተነሳ በቃ ክለቡ ቁምጣ ከምጨርስ በቃ በጅንስ ሱሪ ቁጭ በል አሉት እና አሁን ሌላ እንትን ያደርጋል። እኔ አሁን ልክ እንትን እላለሁ አንዳንዴ ትንሽ ልክ ያሉ ነገሮች አሉት፣ ግን ያ በጀርባው ደግሞ እንዲህ ቢሆን ይሄ ልክ አይደለም የሚል መልእክት ለማስተላለፍ ነውና ያ ብዙ ጊዜ ከሰው ጋር እንትን ይላል፣ ግን ሲገባቸው ያ በባህሪ ስትተዋወቅ የለ ለምሳሌ የሆነ ጨዋታ አለ ኳስ ላይ አስቻለው ሽመልስን ወይ አጠገቡ ያለውን ነስረዲንን quality ያውቃል። ስለዚህ የሆነ ነገር ቢሆን አይገርመውም። የሱ ወይ ጥሩ ያልሆነበት ነገር ባይሳካለት አይገርመውም። እና ስትግባባ ግን በባህሪ በቃ እሱ ተውት ምናምን እንደዚህ ነው የሚታቸው በዚህ መንገድ ነው ምናምን ይለዋልና ይሄ ዲኤስቲቪም ላይ እንደዚሁ ያጋጥማል። አሁን አምና የሀምበሪቾ ዱራሜ ቡድን ጥሩ አልነበረም እና ዱጓ የሚባል አጥቂ ገዝተው ነበር፣ ጎል አያገባም እና ትልቁ ችግር ከአማካይ ከክንፍ service አያገኝም እና አሰልጣኙ service ችግር አለ service አያገኝም አሉና ምንድነው ለምንድነው ምናምን ብሎ ጠየቀኝ። ሰይድ ወይ መኳንንት ይመስለኛልና service እያ በእርግጠኝነት service ሲያገኝ ያየሁት ከሆቴል ወደ ስቴዲየም ሲሄድ ብቻ። እና አሁን ብዙ ክፋት የሰውን ስብዕና አለካ፣ ግን አንዳንዴ ተመልካቹ ይፈልጋል እንደዚህ አይነት ነገር። አሁን እኛ ውጭ አይታችሁ ከሆነ እኮ አሁን ያሉት እንትኖች format ኦች አሁን ሚካ ሪቻርድስ፣ ጄሚ ካራገር፣ ቴሪ ሄንሪ አይታችኋል። በጣም በእንትና መለየት የሆነ ነገር ስብዕናን፣ ማንነትን sensitive የሆኑ ነገሮችን መንካት የለብህም።
ኳስን በማዋዛት
ከዛ በመለስ ግን just እግር ኳስ fun ነው፣ entertainment ነው እና ኳሱ አንዳንዴ ተመልካቹ እያየ እኮ ኳሱ አሰልቺ ነው እና ግን አንዳንዴ ደግሞ አንተ ደግሞ እነሱ ታግዛቸዋለህ። ተጫዋቹ ቀናቸው ካልሆነ አንተ ደግሞ ያንን ሰው እንዳሰልችቶት ዘግቶት እንዳይሄድ ቲቪውን ተጫዋቹን ነው የምታግዛቸው፣ entertainment አደረገውና ማለት ነውና ከዛ አንጻር ነውና በዚህ ደረጃ ብዙ ገጠመኝ አለ። ግን አሁን አሁን ማንም ሰው ብዙ እንትን አይለኝም፣ አይቀየመኝም። ጊዮርጊስና መቻል አዳማ 2014 ማለት ነው። ጊዮርጊስ በጣም በከፍተኛ emotional በጣም በከፍተኛ ስቃይ ነው ዋንጫውን ያገኘው። ታስታውሱ እንደሆነ ፋሲል ደርሶበት በአንድ ነጥብ ነው ያለቀው እና አንደኛው ትልቁ ጨዋታ አዳማ ላይ ነበረው። ከመከላከያ ጋር 0-0 ነው የወጡት። በዛ ጨዋታ መስመር ያለፈ ኳስ ተሽሮባቸዋል። ከዛ ውጭ ደግሞ ምኞት ከጎሉ 1 ሜትር የሚሞላ አይመስለኝም እና ኳሱ ደጋፊው እየጨፈረ ነው ጎል ብሎ እና ኳሱ ሰማይ ላይ ወጣ እና አላመኑም ማንም ሰው። እኔም በራሴ በቃ ያን ኳስ ለመሳት በጣም የሚያስቸግር ይመስለኛል እና መጨረሻ ላይ ጨዋታ highlight ኡን እያየ ሜዳ ላይ highlight ኡን እያየ እንዴት ሊስተው ቻለ ብሎ ጠየቀኝ አብሮኝ የነበረውና ምንም መልስ የለኝም እና ኮንትራት ሲፈርም ወይ ጎል አልተነጋገሩም። ከዛ ውጭ ለመሳት ምንም ምክንያት የለውም እና ኮንትራት ሲፈርም ወይ ጎል አልተነጋገሩም አልኩና ሰምቶ እሱ ያው ስለምን እንደግባባ አንተ ምናምን ብሎ ያው ቀልድ ነው ያልፈዋልና ከዛ ከጊዮርጊስ ደግሞ ይሄን ሰምተዋል፣ እሱም ያው ስቀዋልና አንድ ከነሱ ውስጥ አመራር ውስጥ ደውሎልኝ እኛ አግባ ብለነዋል፣ ካገኘ አግባ እንዳትምር ብለነዋል።
ዮኒ፣ እንደው ምናልባት በኳስ ተጫዋቾቹ ብቻ ሳይሆን እውነት ለመናገር ሌላም የማውቀው መረጃ አለኝ። እንደዚሁ በጋዜጠኞች ደረጃ፣ በስፖርት ጋዜጠኞች ደረጃ ራሱ እንግዲህ senior እንደመሆነ መጠን ያው ብዙ ወጣት ጋዜጠኞች እየመጡ ይገኛሉ። ይህ ሙያ እንዳይበላሽ በጣም ብዙ ከሚጥሩ ሰዎች መካከል አንተ አንዱ ነህ። በተለይ በተለይ መናገር አስፈላጊ ባይሆንም በአንተ ስር የወጡ ብዙ አሁን ጥሩ የሆኑ ጋዜጠኞች አሉ። በዚህ ደረጃስ እንደው እንዴት ነው የምታየው? የስፖርት ጋዜጠኞች ራሱ እየወጡ ይገኛሉ። አሁን ላለው ትውልድስ ምንድን ነው የምትለው እንደው?
በመጀመሪያ የስፖርት ጋዜጠኝነት በነገራችን ላይ ለእኔ ስራ አይደለም። ኳስ ጨዋታም ያው ስራ ነው። ግን ደግሞ ኳስ ተጫዋች ዝም ብለህ 12ኛ ክፍል ጨርሰህ ኳስ ተጫዋች አትሆንም። ከአንደኛ ከሁለት ከሶስት ዓመት ጀምሮ ኳስ እየቀጠቀጥክ ብዙ ለፍተህበት passion ኑ ኖሮ ነው ኳስ ተጫዋች የምትሆን። ልክ እንደዛ ጋዜጠኝነትም በተለይ ስፖርት ማለት ነው passion ይፈልጋል። ዝም ብለህ ጥፍ ብለህ እንትን የምትልበት ሙያ አይደለም እና አብሮ የመጣ ፍላጎት passion መኖር አለበት። ለምሳሌ ስዕልን ውሰድ። እኔ እርግጠኛ ነኝ ስዕልን አንድ ሰው ዩኒቨርሲቲ graduate ካደረገ በኋላ ሰዓሊ የሆነ ሰው ምናልባት ያንን talent ኡን ለማዳበር ዩኒቨርሲቲ ገብቶ ይበልጥ እንትን ያደርገዋል እንጂ just ሙሉ ተነስቶ ሰዓሊ የሆነ የለም። ሙዚቀኛም ጭምርና እንደዛ ነው የማየው። እና መጀመሪያ passion ኑ ያስፈልጋል። በጣም passion ይፈልጋል። ያን ስታደርግ በዛ ስራ ላይ ብዙ ትልቅ ቦታ ለመድረስ ለ passion ስትል መስዋዕትነት ትከፍላለህ እና ያ መስዋዕትነት ደግሞ ያስፈልጋል። አሁን ደግሞ እንደምታዩት እኛ እንደውም ስንጀምር እኮ በፊት አሁን ደምሴ ዳምጤ ምናምን እኮ የነበሩ ጊዜ እኮ እኔ አንዳንድ ሰዎች እንትን ይላሉ፣ ለምሳሌ mock ምናምን ያደርጋሉ፣ ስም ሲጠሩ እንዲህ ነው ምናምን ምናምን። ግን ከባዱ ጊዜ የነበረው አሁን የዛኔ ነው ከባዱ ጊዜ። ምክንያቱም መረጃ ዝም ብለህ አታገኝም። በቢቢሲ ከፍተህ ምናምን ወይ በቴሌግራም ምናምን ነው። እንደውም አንዴ ምሩጽ ይፍጠር ሞስኮ ላይ ሲያሸንፍ መረጃውን ለማግኘት እዚህ የነበረውን ትግል አንድ አጋጣሚ ኤልሻዳይ የሆነ ስልጠና ላይ ሲነግረን አስታውሳለሁ። እና የዛኔ ከባድ ነበር። እንዴት አስበው። አሁን ደግሞ ቀላል ማለት ሁሉም እጁ citizen journalist በሱ እጁ ላይ ሁሉም ነገር አለ። ስለዚህ አንተ ምንድነው የተለየ ነገር ይዤ መምጣት ያለብኝ? ለሰው የሚያየውን ነገር ድጋሚ በሬዲዮ ወይ በቴሌቪዥን ወይ ምናምን በጋዜጣ ወይ ድጋሚ መንገር የለብህም። እና ያንን አንተ በራስ መንገድ ሰው ባላየው angle አንተ ስራ ስለሆነ ማለት ነው። ሰው እኮ ስራ እየሄደ ነው ዜና ውጤት ምናምን ስራው አይደለም ሰው ግን ስራ የሆነ ሰው ግን ለሰው አዲስ ነገር የሚማርበት ነገር ይዞ መምጣት መቻል አለበት። ያን ለማድረግ በጣም መስዋዕትነት ይፈልጋል። ማንበብ ይፈልጋል፣ ማየት ይፈልጋል፣ ሳትሰለች አዲስ ነገር ማወቅ ያስፈልጋል፣ communication contact ያስፈልጋል፣ ብዙ ነገሮች ያስፈልጋሉ። እና competition ኑ አሁን በጣም ብዙ ነው እንደምታውቀው access ኡ ብዙ ነው። አሁን ብዙ ኤፍኤሞች አሉ አይደል? ቴሌቪዥን ብዙ የተከፈቱት እኛ በእኛ ስንጀምር ሁለት ኤፍኤም ምናምን ቢኖር በቃ ፉክክሩ ከአንድ ኤፍኤም ጋር ምናምን፣ አሁን ግን በጣም በዝቷል። ስለዚህ ነጥሮ ለመውጣት top ለመሆን የራስ ነገር ያስፈልጋል እና አብዛኛው አሁን ያሉ ልጆች ያንን ቢያደርጉ፣ ምክንያቱም ብዙ የማየው ነገር አንዱ አንዱን imitate ሲያደርግ almost copy paste ማለት ነው። እስኪ commentary ም ከሆነ አንዱ የአንዱን ሲያደርግ ኮፒ የምታየው አንዱ ሌላው እንደዚህ እና የራስ color ሳይኖርህ በዛ ሰውዬ ጥላ ስር ሆነህ ነው አንተ የምታቆመው። በቃ የሆነ ሰውዬ መምሰል ከፈለክ በዛ ነገር ያ ሰውዬ ነው አንደኛ፣ በቃ እሱ ልታልፈው አትችልም። ስለዚህ በሱ ጥላ ስር ሆነህ ራስን ሳትሆን መጨረሻ retire ልታደርግ ወይ ከዛ ልትወጣ ትችላለህ። እና ራስን መሆን በጣም ያስፈልጋል። በተለይ በዚህ እንትን ራስን መሆን መቻል አለብህ። ለ passion ደግሞ መስዋዕትነት መክፈል መቻል ያስፈልጋል የሚል እምነት አለኝ። ባጭሩ
ነዋይ እንደው በዚሁ ጋር እንዲያያዝ ፈልጌ ስለሆነ ነው። ምክንያቱም ነዋይ የስፖርት ጋዜጠኞች ማህበር ያው ፕሬዚዳንት እንደመሆን አንጻር ዮኒ አሁን ያነሳቸው ጉዳዮች አሉ። ያው ብዙ ትውልድ እየመጣ ይገኛል። የስፖርት ጋዜጠኞች ብዙ ናቸው። ቅድም እንዳለው መማር ብቻ በቂ አይደለም፣ passion ዋና ያስፈልጋል። በዚህ ጉዳይስ ምን ትላለህ አንተ?
ብዙ ነገሮችን ዮናስ አንስቷቸዋል። ትልቁ ነገር የመጀመሪያው passion ነው። ሁለተኛ ደግሞ every time ዝግጅት ያስፈልጋል፣ የሆነ ነገር ከመግባት በፊት ማለት ነው። ለምሳሌ በተለይ አሁን commentary ላይ ስናነሳ እዛ ላይ ብዙ ተጫዋቾች ናቸው ያሉት። Minimum አንድ ጊዜ 22 ተጫዋቾች ይገባሉ። ከዛ ደግሞ ይቀየራሉ። Like ስፖርት ደግሞ የሚፈጠረው ነገር ስለማይታወቅ ተጎድቶ የሆነ ተጫዋች ሊወጣ ይችላል። የዛን ጊዜ የሚመጣውን ተጫዋች ማወቅ እንትን ማድረግ አለብህ። እንደዛ ካልሆነ ያው አጭር ጊዜ ስራ ነው የሚሆነው። አሁን ብዙ ጋዜጠኞች አይተናቸዋል። አሁን መጥተው ቶሎ የወጡ ማለት ነው። እዛ ውስጥ መቆየት መቻል ልክ እንደ ሌላው ሙያ ማለት ነው። Like አንድ እግር ኳስ ተጫዋች ረጅም ጊዜ የሚጫወተው በዛ ላይ በቃ hard worker ሆኖ ሲቆይ ነው። ልክ እንደዛው ያስፈልገዋል ብዬ አስባለሁ። የመጀመሪያው ነገር።
ከዛ በተጨማሪ ግን አብዛኛው በተለይ በዚህ ጊዜ የሚያስፈልገው የማስበው ዲሲፕሊን ነው። Like ራሳቸው ዲሲፕሊን መሆን ይኖርባቸዋል። ከ stakeholder ኦች ጋር ደግሞ ያለው ግንኙነት በጣም ጤናማ መሆን አለበት። ጤናማ ማለት ማንንም ለማጥቃት ወይም ማንንም disrespect ለማድረግ ሳይሆን respect አድርጎ ያ ሰው ከሌለ እኔም አልኖርም። ለምሳሌ ስለ ስፖርት የሚያወራ፣ ስለ እግር ኳስ የሚያወራ ሰው የእግር ኳስ ተጫዋቾች ከሌሉ ወይም የእግር ኳስ ፌዴሬሽን አመራሮች ከሌሉ እኔ ምን እሰራለሁ እዚህ ሀገር? ያን ሁላችንም ለስፖርቱ እድገት ነው፣ ስፖርቱ የተሻለ ደረጃ እንዲደርስ ነው፣ ተመልካቹ ጥሩ መረጃ እንዲያገኝ ነው። በዛ ማዕቀፍ ውስጥ ነው መስራት የሚያስፈልገው ብዬ አስባለሁ። ሁለተኛ ቅድም ሲያነሳው ነበር ዮኒ፣ እንደ አጋጣሚ የሆነ አሁን ልክ ድሮ እንደነበረው የመረጃ ብዙ እንትን የለም። በቲቪ እያየህ የምትሰራበት ብዙ ጊዜ አሁን ቀርቷል። Even እኛ በደረስንበት ጊዜ ጋዜጦች ይመጡልናል። ከዛ ውጭ የኢንተርኔት access ኡ ራሱ በጣም እንትን ነበር፣ በጣም limited ነው። በጣም እንዳሁኑ በስልክ የምታያቸው ምንም ነገሮች የሉ ነበር። የዛን ጊዜ ቲቪ ከፍተህ አይተህ ነው፣ ቲቪ አዳምጠህ ያን paraphrase አድርገህ ጽፈህ ምናምን ነበር የምትመጣው። ያ አሁን ቀርቶላል። ያንን እንደ ትልቅ advantage መውሰድ ያስፈልጋል ብዬ አስባለሁ። ግን አሁን በተለይ ያው የናስቹም የራሳቸው ድክመት ቢኖርም በተለይ ተጫዋቾች፣ ስፖርተኞች መረጃ በመስጠት ትልቅ ሲሆኑ ነው አሁን ብዙ አትሌቶች ጋር ይቀራረባለሁ እና አሁን የሚሰማቸው ስሜት ከሆነ ዓመት በፊት ስለምናቸው ስንጠይቃቸው የነበሩ ነገሮች በሙሉ retire ሲያደርጉ ነው የሚጠይቁ። የዛን ጊዜ መረጃ የለም እና ከስር ከስር እንዲሆንልህ ምንድን ነው ህይወት ምንትን እነሱም መረጃ መስጠት ያስፈልጋል። ግን ለዛ ምንድነው ጋዜጠኛውም እነሱን skill ያስፈልገዋል። ጥሩ communicate አድርጎ ከእነሱ መረጃ dig አድርጎ ለተመልካቹ። በአሁኑ ሰዓት ለእኔ አሁን በተለይ በሀገር ውስጥ ስፖርቶች ላይ የሚሰራ ሰው በጣም ብዙ አድካሚ ነገሮች አሉበት። ግን ትንሽ ከሰራ የተለየ መሆን ይችላል፣ ማለት ልዩ መሆን ይችላል። አብዛኞቹ ለምሳሌ የውጭ መረጃዎች ስለ አንድ ተጫዋች፣ የውጭ ተጫዋች በጣም cooked የሆነ መረጃ በደንብ ታገኛለህ። በሀገር ውስጥ ገና ስላስቻለው ምናልባት የባለቤቱን ስም ራሱ ብዙ ሰው የሚያውቅ አይመስለኝም። እና አንድ ጋዜጠኛ ይሄን ለማድረግ ግን አስቻለው ጋር መደወል ይኖርበታል፣ አለበት ቦታ መሄድ ይኖርበታል። ያንን ነገር በጣም ስራ ይጠይቃል እና እሱ ስራን በደንብ መስራት ያስፈልጋል። በዚሁ አጋጣሚ ደግሞ እናስቹም መረጃ መስጠት ይኖርባቸዋል ብዬ አስባለሁ። እና አንድ ተጫዋች እኛ ሀገር መጥቶ ባለፈው ድሮ ያው የሚቀረጻል እኛ ጋር ነው እንትን የሚሉት እና ጎሌን ስጡኝ ምናምን ብሎ ከስንት ዓመት በኋላ መጣ፣ ጠፋ ጎል። ምን ለምን ከስር ከስር እዛው ስራ አልተሰራ ማለት ነው። አንድ አጋጣሚ አንድ own goal ያገባውን አግኝተን እሱ ብቻ ነውና ታሪክህን ራስህ ነህ እኮ የምትሰራውና እሱ ያስፈልጋል። አሁን ተጫዋቾቹ ቅድም እንዳልኩት አይፈረድባቸውም። ሲያድጉ እንደ ሌሎቹ ይሄ የ communication skill፣ መቼ ሚዲያ መስጠት አለብኝ። አሁን የሌሎቹ ጥሩ የ PR campaign ሁሉ አላቸው ነገራችን ላይ፣ ማለት መቼ ነው ሚዲያ መቅረብ ያለብኝ፣ መቼ ነው የሌለብኝ። ምክንያቱም የሆነ ጊዜ ያስፈልግሃል። አሁን እኛ ለምሳሌ ስለ ደመወዝ ስናነሳ አስቻለው አሁን ብዙ ይከፈለዋል ምናምን ሊባል ይችላል። ግን የውጮቹን ደመወዝ ስናይ የሚከፈላቸው አንድ አስረኛ እንኳ አይሆንም ደመወዛቸው፣ ማለት ከአጠቃላይ ገቢያቸው ስናነጻጽረው። እና የተጫዋቾቹ ግን አሁን የኛ ሀገር only ገቢያቸው ስንመለከት የደመወዛቸው ነው። ግን አስቻለው ለብሔራዊ ቡድን ተጫውቷል፣ ዋንጫዎችን አንስቷል፣ እና ትልልቅ ክለቦች እነ ጊዮርጊስን ጨምሮ ተጫውቷል። አሁን ለሱ ከአንድ ብዙ ከማይታወቅ ሰው ነው ወይስ እሱ ነው ለሆነ brand ambassador መሆን ያለበት ብለህ ስታነሳ በየመንገዶቹ ስትሄድ በጣም የሚገርመኝ በጣም በዓለማችን ላይ የዓለም ኮከብ የሆኑት እነ ጥሩነሽ ወይም ደግሞ የ national team ተጫዋቾች ሳይሆኑ like እንደኛ የማይታወቁ ሰዎች ናቸው የሆነ product ን promote ሲያደርጉ የምትመለከተው። ስለዚህ ልዩነቱ የት ነው ብትል ስፖርት ኢንዱስትሪ ውስጥ ያሉ ሰዎች ራሳቸውን promote የሚያደርጉበትና እንደዛኞቹ ደግሞ promote የሚያደርጉበት የተለየ ስለሆነ ያው ሆኗል ማለት ነው። ስለዚህ ለዛ ነው አሁን ሚዲያውና ስፖርተኞችም ይቀራረቡ ብለን ስናነሳ ለዛ ነው የሚያስፈልግ። Necessarily ሻይ ለመጠጣት ምናምን አይደለም፣ ሁለታችንም እርስ በርስ ስለምናስፈልግ ማለት ነው። እና እነሱ በደንብ visibility ቢኖራቸው፣ አሁን የውጮቹ እንደዛ ነው። ለምሳሌ ትልልቅ show ዎች ላይ የሚቀርቡበት ጊዜ አላቸው፣ ማለት ፕላን እንደሆነ ማለት ነው። የዛ interview ይሰጣሉ። ስለዚህ popular ይሆናሉ። Popularity ው ደግሞ ሌሎችን የ marketing ላይ ጥሩ ገቢ ያመጣላቸዋልና እሱ ላይ በጣም እንትን አለ። ሚዲያውም መስራት አለበት፣ ግን እነሱም ደግሞ ይሄን መስራት አለባቸው ብዬ አስባለሁ።
በአጋጣሚ ሆኖ ሱፐር ስፖርት ከመጣ በኋላ pre match፣ post match፣ man of the match interview ዎች አሉና በዛ ረገድ እንዴት ሚዲያውን ራሱ መቅረብ እንዳለባቸው በደንብ አሁን እያወቁ፣ ለምሳሌ አሰልጣኞቻችን ብትወስድ በፊት subjective ነበር። ከጨዋታ በኋላ የሚሰጡት እንትን subjective ነው። ሁለቱም አሰልጣኞች በኳስ ቁጥጥር በልጠን ነበር ይለዋል። ሜዳ ውስጥ አንድ ኳስ ነው፣ ወይ 50 50 ነው የሚሆኑት፣ ወይ አንዱ 49 ወይ አንዱ 51 የሚሆኑ እንጂ እኩል ሊሆኑ አይችሉም። እና አሁን ግን objective possession possession ብቻ ሳይሆን possession ኑ የት ነበር፣ ተጋጣሚ ሜዳ ሳጥን ላይ ውስጥ ነው፣ ራሳቸው half ላይ ነው ምናምን፣ pass ኦች everything አሁን count ይደረጋል። ያ በደንብ ያንን እያዩ ነው እና እንደ በፊቱ አይደለም። አሁን ሜዳ ላይ በትክክል ያዩትን ነገር ለመናገር ሲሞክሩ ትመለከታለህ። እና ብዙ ነገር መጀመሪያ ላይ የነበሩና አሁን ይለያያል። አሁን funny ነገሮች አሉ።
ድሮ እኮ interview አዲስ አበባ ስቴዲየም ስንሰራ ተጫዋቾች ወይም አሰልጣኞች ከተሸነፉ interview አይሰጡ ነው፣ ካሸነፉ ደግሞ ያው በደስታ ይሰጡ ነበር። ግን እሱን ማወቅ አለባቸው። ስትሸነፍም handle አድርገህ፣ ምክንያቱም አሁን ለምሳሌ ትልቅ corporate company ዎች የሆነን ክለብ ስፖንሰር ለማድረግ count የሚያደርጉት ሚዲያ ላይ ባለው visibility ልክ ነው፣ ብሩን ለመስጠት ማለት ነው። ያን visibility ደግሞ የሚፈጥረው ማን ነው? ተጫዋቹና አሰልጣኙ ነው።
መሸጥ አለ።
Image መሸጥ መቻል አለ።
በፊት አሁን እንደዚህ ከጨዋታ በኋላ የሚሰጡ፣ አሁን ብርሃኔ ፑዛ አሁን በህይወት የሉም። የታወቁ አሰልጣኝ ናቸው። ልደታ ቅኔ መብራት ኃይል በጣም ትልቅ ቡድኖች አሰልጥነዋልና ከጨዋታ በኋላ አንድ ጨዋታ አድርገው ከጨዋታ በኋላ ተሸንፈው ሲጠየቁ ገነነ መኩሪያ የጠየቃቸው ሊብሮ እያለ ማና በመጀመሪያው 45 ቡድናችሁ ጥሩ ነበር፣ ሁለተኛው 45 ላይ ምን ሆናችሁ የተሸነፋችሁት ምናምን፣ ለአንድ ኳስ ግር ብላችሁ ነበር የምትሄዱት ምናምን ነገር ሲላቸው፣ አዎ ሁለተኛው 45 እኔ ነኝ ያዘዝኳቸው፣ ሆያ ሆዬ የተባለውን ታክቲክ ነው የተገበር ነው ምናምን። ይሄን አስበዋል። ይሄንን አሁን እንትና የሊቨርፑል አርኔ ስሎት ወይም ደግሞ አርቴታ ቢሉ አስበዋል፣ ምድር ነው የሚናወጠው። እንደዚህ ነበር ማለት ነው። አሁን ግን ጥሩ ነው። ለምሳሌ ተጫዋቾቻችን ጋዜጠኞች ሲጠይቃቸው እንኳን ደስ አለ ሲል እንኳን አብሮ ደስ አለን ብለው ጋዜጠኛውን ያስፎግሩታል። እንኳን አብሮ ደስ አለ። እንደዚህ አይነት simple የሚመስሉ ግን እንዴት ሚዲያን handle ማድረግ እንዳለብን የሚያሳዩ ብዙ ነገሮች አሉና አሪፍ ነገር ነው ያነሳው።
አስቼ ወደ አንተ እንምጣና አስቼ ለዲላ ልዩ ፍቅር እንዳለው ይነገራል እና ጌታነህም ቅድም በተለይ professional ሆኖ ከመጣ በኋላ ለአንተ ምን ያህል አስተዋጽኦ እንዳደረገልህ ይታወቃልና አስቼን እንደው ባገኘው አለን አንድ ወዳጃችን ለኔና ለይጊ የምጠይቀው አንድ ጥያቄ ነበር አለ። ምናልባት ወጣቶችን ከማፍራት አንጻር ምን አይነት ተነሳሽነት እያደረክ እንደሆነ አንዳንድ ጊዜ የምንሰማው አለ፣ ለፕሮጀክትም ድጋፍ እንደምታደርግ ይታወቃልና አዩ፣ ክሊንተን፣ ጃፕ የሚባሉ ልጆች ነበሩ። እነሱ ልጆች በጣም ጎበዝ ነበሩ እግር ኳስ ላይና እንደው እነሱ ልጆች የት ደረሱ? ሌሎች እግር ኳስ ተጫዋቾችም በዛ እየጠፉ የሚቀሩት ያለ ድጋፍ አይደለም ወይ ይላሉና ምናልባት በዚህ ጉዳይ ላይ የምታነሳው ካለ።
አዎ እንዳልከው ነው። ማለት ከጌታነህም በላይ የሚጠራ ስም ነበረ እንዳልከው አያ ማለት በእነሱ ፕሮጀክት በነበረ ሰዓት ያው የአሁኑ አሰልጣኝ ገብረ ክርስቶስ ነው still እስካሁን እንትን የሚለው፣ ብዙ ጊዜ ማለት ተጫዋቾችን ደቡብ ላይ እንትን የሚለው ሲመርጡ ምናምን ከድሮ ከእነሱ ጀምሮ በእኛም ፕሮጀክት ምናምን ለደቡብ ምርጥ ምናምን ሲመረጥ እነሱ ነበር የሚመረጡት እና ያኛው አያ እያለ ጌታነህ አይመረጥም ነበር። Even እንኳን በጣም ጎበዝ ከመሆናቸው አንጻርና አያ ደግሞ የተለየ ነበረ ከእነሱ ቤት አለ። ትንሸኛው ደግሞ የኛ ፕሮጀክት ክሊንተር ይባላል። ጃፒ አሁን እንደተባለው እነ ዮናስ ሊያስታውሱትም ላያውቁት የሚችለው ጊዮርጊስም መጥቶ ተጫውቷል።
ሶስቱም ወንድማማቾች ናቸው አይደል?
ሶስቱም ወንድማማቾች ናቸው እና አዳማ ላይ አዳማም ተጫውቷል፣ ጊዮርጊስም መጥቶ ተጫውቷል። ማን ሰመረ ከበደ ይመስለኛል ትክክለኛ ስሙ፣ ያው ጃፒ ቅጽል ስሙ ነው። እና ያው እነሱ አሁን በዛ በነበራቸው quality የት መድረስ የሚችል ቅድም እንዳልኩ ነው። እግር ኳስም አሰልጣኝነቱ አንዳንዴ እድልም ይፈልጋል፣ ከችሎታ ባሻገር እድልም ይፈልጋል እና እነሱ ያን የመሰለ አቅም ይዘው አሁን እግር ኳስ ውስጥ አይደሉም ያሉት እና በራሳቸው በተለያየ ሙያ ውስጥና በተለያየ ቢዝነስ ውስጥ ነው ያሉት እና ኳሱን እየተጫወቱት አይደለም አሁን ላይ። አቅም ግን እንደነበራቸው ያው እናንተም ሰምታችኋል። ማለት እንዳልኩ ነው። በቃ እንግዲህ ለደቡብ ምርጥ የሚመረጥ የነበረው ከጌታነህ ፕሮጀክት ቅድሚያ የሚሰጠው ያኛው ነበር። ጌታነህ ከዛ በኋላ ወጥቶ ነው ለሲዳማ ሄዶ ዳራ ተጫውቶ ምናምን ለደቡብ መመረጥ የቻለው። ያኛው እያለ አይመረ እድሉን አያገኝም ነው ያ ከመሆኑ አንጻር ነው። እና ጎበዞች ነበሩ፣ ግን አሁን system ውስጥ የሉም እነሱ።
አሪፍ ሚስጥር ነው ያወጣ ነው።
ከየት እንዳመጣችሁ ታዲያ።
ምናልባት በድጋሚ እንኳን አደረሳችሁ እያልን እንገኛለን። የምንገኘው አስቻለው ታመነ ስፔሻል ቁርጥ ቤት እንገኛለን። ዛሬ በዓልን ገና አይደለ? ይህን የመሰለ ዝግጅት አዘጋጅተው ጠርተውን ጥሩ የሚባል ቆይታ እያደረግን እንገኛለን። እንደው ወደ ቤታችሁ እንመለስ። ምን አነሳሳችሁ ይህን የመሰለ ቤት እንደው ለመክፈት? ጄሪ እስኪ ንገሪኝ።
ያነሳሳን ያው ቅድም ዮናስም እንዳለው በብዛት ኳስ ተጫዋቾች፣ ስፖርተኞች አብዛኛውን ጊዜ እንደምናየው ከኳስ በኋላ ህይወታቸው ጥሩ አይደለም እና እኔም አጋጣሚ እረፍት ላይ ነበርኩኝ ከወሊድ በኋላ። ለዛ አሁን active ባለበት ሰዓት ላይ social media ላይም ቲቪ ላይም active ባለበት ሰዓት ላይ እንደዚህ አይነት የቢዝነስ ስራዎች እንድንሞክር ሀሳብ አመጣን።
ያው ቅድም ዮኒም እንዳለው fail ም ቢያደርግ ምንም ቢያደርግ መማሪያ ይሆናል ገና ልጆች ስለሆነ፣ ለዛም ደግሞ ስጋትም እንዳይኖርበት። አሁን እግር ኳስ ተጫዋቾች በብዛት ሜዳ ላይ አንድ ቀን ከተጎዱ በኋላ ከዛ በኋላ ማንም ሰው ላይፈልጋቸው ይችላል እና እንደዚህ አይነት ስጋትም በህይወታችን እንዳይኖር በማሰብ ገና ከወዲሁ ያው አስተማማኝ የሆነ ነገር ለመያዝ እየሞከርን ነው።
ገና በወጣትነታችሁ ጥሩ ነው። ለማንኛውም እንደው የምትሰጡት አገልግሎትስ ምንድን ነው? አስቻለው ታመነ special ቁርጥ ቤት ነው። ክትፎዎች አሎቻችሁ። ትንሽ ቆይተን ያው እንደምንጋበዝ እርግጠኛ ነኝ። የምትሰጡትን አገልግሎት እስኪ ንገሩን። ምክንያቱም ያው አስቼ በ social media ው ላይ ብዙ ጊዜ አይተነዋል፣ ማስታወቂያም ላይ አይተነዋል። በጣም ደስ ይላል ቤታችሁ። እኛንም ጋብዛችሁ እዚህ ስለጋበዛችሁን ደስ ይለናል። ምንድን ነው የምትሰጡት አገልግሎት?
በዚህ ያው ከስሙ ስንነሳ ያው ቁርጥ ቤት ነው። በብዛት ጥሬ ስጋ ነው ዋናው ዓላማ አድርገን የተነሳ ነው። ግን ያው ክትፎዎች አሉን። ከጥሬ ስጋ ባሻገር ያው ስጋ ነክ ነገር እንደመሆኑ ያው ጥብሳ ጥብስ፣ ክትፎ እንዲሁም ደግሞ ጠዋት ላይ ምሳ ላይም እንደ ቅቅል ጎመን በስጋ ምናምን ነገሮች አሉን። ምንም የሌለ ነገር የለም።
በነገራችን ላይ ምላስና ሰንበር በጣም
አዎ፣ ምላስና ሰንበር በጣም ስለምወድ።
አዎ፣ በጣም የሚወደድ ምላስና ሰንበር ነው ያለን። የመጣችሁ ጧት ጧት አንዳንዴ በቃ ብዙልን ደስ ይለናል።
ቡናችሁም በጣም አሪፍ ነው። ቅድምም እየጠጣን ነበረ። በአጠቃላይ በጣም በልዩ ሁኔታ በዓልን እንግዲህ የስፖርት ጋዜጠኞችን ሰብሰብ አድርጋችሁ በቤታችሁ እያስተናገዳችሁን ትገኛላችሁ። እጅግ እናመሰግናለን። አሁንም ፕሮግራማችን እንዳመረበት ይቀጥላል። ቃል ጥያቄ አለ መሰለኝ።
አስቼ እንግዲህ በተለይ ከንግዱ ጋር በተያያዘ ይጌ አንዳንድ ጥያቄዎች አነሳውና ከአንድ ጠንካራ ወንድ ጀርባ ጠንካራ ሴት አለች ይባላልና በዚህ አጋጣሚ ብዙ ጓደኞች ይኖሩሃል ብዬ አስባለሁ። በስፖርቱም በእግር ኳሱም በተለያዩ የስፖርት ሙያዎች ግን main focus ኣችን አሁን እግር ኳሱ ተጫዋቾች ላይ ያለው እንቅስቃሴ ስለሆነ ለሌሎቹ ውስጥ ተጫዋቾች ምን ታስተላልፋለህ? ቅድም ዮኒ ነካ አድርጎ ለማለፍ ሞክሮ ነበር። በተለይ ዲሲፕሊን ሆኖ ተጫዋቾች ከቆዩ በኋላ ከእግር ኳስም በኋላ ነዋይ እንዳነሳው በሌሎች የስራ ዘርፎች አለመሰማራታቸው ምን ያህል እንደሚጎዱ ይታወቃልና ምናልባት ለሌሎች ጓደኞችም በዚህ ሙያ ላይ ላሉትም ለሌሉትም የምታስተላልፈው መልእክት በዚህ አጋጣሚ እንኳን አደረሳችሁ ማለት ትችላለህ።
እንግዲህ ለመላው ክርስትና እምነት ተከታዮች ሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ማለት አዎ እንዳልከው ነው። እግር ኳስ ኢንዱስትሪው አሁን ያለበት ሁኔታ ጥሩ ነው። ቅድም ነው እንዳለው ነው። በእኛ ሀገር ደረጃ ጥሩ የሚባል ነው ክፍያችን እና እንደ ሌሎቹ ባይሆንም፣ እንደ ሌሎቹ ሀገራቶች ባይሆንም እንደኛ ሀገር ግን ካሉት ሙያዎች ጥሩ ተከፋዮች ነን ብዬ አስባለሁ። ስለዚህ ይሄንን በምታገኘው ኢንዱስትሪ የሆነ asset ላይ መዋል ያለብህ ይመስለኛል። ገንዘቡን ማለት ሳታውቀው ነው ገንዘብ በምን መልኩ እንደሚያልቅ አታውቀውም። ገንዘብ ስር የለውም ይባላል። እውነት ነው። የያዝካቸው ብሮች ዝም ብለህ ብታስቀምጠው ነገ ምን ላይ ምንም ላይ ሳትይዝበት ያልቃል ከስር ከስር በምታወጣው ሰዓት እና ያንን asset ላይ መዋል በራሱ አንድ ነገር ነው። የአሁን ጊዜ ተጫዋችም በጣም ብልጥ ይመስለኛል። ይሄን ያህል እንደ ድሮ የሚሸወድ አይመስለኝም። ምክንያቱም ብልህ ሰው ከሰው ነው የሚማረው እና ከሰው ስህተት ይማራል። ብዙ ስህተቶችን አይተናል። ከዚህ በፊት ከኛ በፊት የነበሩ ተጫዋቾች ምን እየደረሰባቸው እንደሆነ፣ ከኛ ጋርም የነበሩ ደግሞ ተጫውተው አሁን ላይ ያሉበትን ሁኔታ ስታየው ምናምን አሁን ተቸግረውም ስታይ ሲደውሉልህ ምናምን ስታይ በጣም የማትጠብቃቸው ልጆች በቃ አብሮ የነበሩ ያኔ ስትመጣ እኔ ሳያቸው በቲቪ ሳያቸው የነበሩ በቃ የተለያየ ትልቅ ክፍያ ተከፍሏቸው መጡ የሚባሉ ልጆች አሁን ላይ ያሉበትን ሁኔታ የምናውቃቸው አሉ። አሁን ላይ ስልክ እየደወሉ ምን እንደሚሉ እናውቀዋለን። እና ያንን እያየ ተጫዋቹ ይሸወዳል የሚል እምነት የለኝም። አንዳንዴ እንዲህ አይነት ቢዝነስ ውስጥ ይግቡ ባልልም የራሳቸው የሆነ እንትን አላቸው። ማለት ሰው በራሱ አሁን እኔ ይሄንን ቤት እንድንከፍት እሷም ካላት ከትምህርትም ከስራዋም አንፃር ቢዝነሱን run ማድረግ እንደምንችል አውቃለሁ። ሌላም ወንድሞቼም አሉ። እና ቅድም ዮኒም እንዳለው ጥሬም ስጋ ስለምወድ ሁሌ እዚህ ሌላ ቦታ የማወጣውን እዚህ ልብላ ብዬ እና ማለት የተለያየ ነገር ላይ ያውሉታል የሚል እምነት አለኝ እና የአሁኑ ጊዜ ተጫዋቾች እንደሌላው የሚሸወዱ አይደሉም ለማለት ነው።
ምናልባት 15 ቁጥርና አስቻለው ታመነ ምንና ምን ናቸው? እስኪ።
አዎ፣ ማለት ከመጣው ጊዜ ጀምሮ የምለብሰው ማሊያ ማለት ደደቢት ስመጣ ያንን ማሊያ ስለለበስኩኝ 15 ቁጥር ምንም የተለየ ትርጉም የለውም። ግን ከነበርኩበት ከድሮ ከደደቢት ጀምሮ still እስካሁን እስከምጫወት በ national team ም ባለው በነበርኩባቸው ክለቦችም አሁን ባለሁበትም ክለብ የምለብሰው ማሊያ ነው። የተለየ ትርጉም ኖሮኝ ሳይሆን ከልጅነቴ ጀምሮ ስመጣ አጋጣሚ ደደቢት ላይ ያገኘሁት ማሊያ ስለነበረ ለዛ ስለወደድኩት ነው እንጂ የተለየ ትርጉም ኖሮት አይደለም።
ይሄ ማሊያ ምናልባት የምታስታውሰው ከካሜሩን ጋር አይደለ? የካሜሩን የአፍሪካ ዋንጫ ላይ የተነሳችሁት ፎቶ ነው። ይሄኛው በ screen የተቀመጠው፣ በ frame የተቀመጠው እነማን ናቸው የፈረሙበት? የተለየ ማሊያ ይመስለኛል።
አዎ፣ የተለየ ማሊያ ነው። ይሄኛው ማሊያ የአፍሪካ ዋንጫ የሄድንበት፣ የካሜሩን የአፍሪካ ዋንጫ የሄድንበት የነበሩት ሁሉም ተጫዋቾች እና የ coaching አባላት በሙሉ የፈረሙበት ማሊያ ነው። እና እንደ አጋጣሚ ሆኖ እዚህ የተሰቀለው ይሄ ማሊያ እዚህ ይሄ ቤት ሲከፈት የቤቱ ምርቃት ነበረ እና በሰዓቱ ለጨረታ ከቀረቡት ማሊያዎች ፎቶዎች ማሊያ አንዱ ነበር። እና ይሄ ማሊያ በከፍተኛ ብር አሸንፎ የአብርሃም መብራቱ ነው አሸንፎ ይህንን ማሊያ የወሰደው። እና ሁሌ እዚህ ቤት ሳጣው ላጣው ስለማልፈልግ፣ ጨረታውን አሸንፎት ማለት ነው፣ እና ላጣው ስለማልፈልግ ሁሌ ስመጣ ላየው ስለምፈልግ እዚህ ይሰቀልልኝ ብሎ ስላለና የእሱ ማስታወሻ ስለሆነ ነው እዚህ ያልኩት የሰቀልኩት።
እድለኛ ነው። እንደውም በፊት እኮ ማሊያ እኮ አይደለም ልታስፈርም መቀየር ምናምን አችልም። አሁን የናስቻለው ዘመን በጣም አሪፍ ነው። ማሊያ እናስታውሳለሁ። አሰግድ ተስፋዬ የኢትዮጵያ ቡና ከለቀቀ በኋላ ሲለቅ ማሊያን ወደ ከሚስማር ወርውሮት ነበር፣ ቆይቷል። እና ከዛ በኋላ ሰውየው መርካቶ clearance ሲፈረም ማሊያው ይፈለጋል። መርካቶ ተፈልጎ ሰውየው በቃ በበጎ ፈቃደኝነት በቃ መርካቶ ተፈልጎ በቃ ማሊያውን መልሶ ነው እንትን ያደረገውና በጣም እንትን ነበር። አሁን ግን እንደዚያ ማስታወሻዎች ጭምር በጣም ዘመኑ ምን ያህል እንደተቀየረ። ግን ሌላ ቅድም አንድ የረሳው ጥያቄ ነበር፣ ይቅርታ ግን የአሰልጣኝነት ኮርስ የወሰደ ነውና አሁን ከእግር ኳስ በኋላ ወደ ቢዝነስ፣ እንደገና ከእግር ኳስም በኋላ እግር ኳስን መለየት የሚፈልግ አልመሰለኝም አስቻለው የእግር ኳስ ፍቅሩና አሰልጣኝ መሆን እቅድ በቀጣይ አለ ወይ ነውና ምን አይነት እግር ኳስ ነው የሚመችህ? አሁን የዘመኑን እግር ኳስ ትመለከታለህ ወይ? አሰልጣኞቻችን ከዘመኑ እግር ኳስ ጋር ምን ያህል ርቀዋል? እኩል እየሄዱ ነው? ርቀቱ በጣም የሰፋ ነው? እና ያንን ተመልክተህ ያንን gap ለማጥበብ ነው ወደ አሰልጣኝ ለመምጣት ምንድን ነው አጠቃላይ ስለ አሰልጣኝነት እና አሁን ስላለው ስለ ወደፊት ስላንተ እንደው technical ነገር።
አስቼ ጉልበት ስለሚያበዛ የጆዜ ሞሪኒዮ ፍልስፍና ይከተላል ነው የሚልም ሰምተናል።
በፍጹም ያስቻለው አንዱ ችግር መሰለኝ ብዙ ጊዜ የምተቸው technically በጣም ጎበዝ ነው። ኳስ ምንም ጥያቄ የለውም። ቀድሞ ነው የሚያነበው ጨዋታውን። One to one የትኛውም ተከላካይ አልፈው እንደገና anticipate ያደርጋል። የሁለት ተከላካዮች ባህሪ በአንድ ሰው ታያለህ። አሁን ብዙ ጊዜ አንደኛው one to one አሪፍ ይሆናል፣ አንደኛው ደግሞ zonal፣ አንደኛው man to man ነው። Complement ይደራረጋሉ። አስቻለው ጋር ሁለቱም አለ እና physically የትኛውም ኢትዮጵያ ውስጥ ያለ አጥቂ አስቻለውን ገፍቶ አያልፍና በዛ በጣም ስለሚተማመን ብዙ ጊዜ የሚተዳደረው በጉልበት ነው እያልኩ እንደውም ተቸዋለሁ። አስቻለው በጉልበት መተዳደሩ ማቆም አለበት። አስፈላጊ ሲሆን ብቻ ነው ጉልበቱን መጠቀም ያለበት እና አብዛኛው ቴክኒኩን ትኩረቱ ቴክኒኩ ላይ ቢሆን በጣም ከዚህ የበለጠ መሆን ይችላል ብዬ እንትን እለዋለሁ አንዳንዴና ቅድም ካልከው ተቃራኒ ነው የኔ ሀሳብ።
አዎ፣ ማለት እኔ እንዳለው ቅድም ስመጣ አንድ late ም የሆንኩት በዛ ምክንያት ነው። በመቻል ክለብ ውስጥ እያለን የ D license ስልጠና ዛሬ ተጀምሯል። ያው ነበሩ ሚዲያዎችም ነበሩ፣ ያው የተወሰኑ ሚዲያዎች ነበሩ እዛና የሚጠቅም ነው፣ ለእግር ኳሱ የሚጠቅም ነው። ግን ወደ እኔ ስመጣ ያው ወደ አሰልጣኝነቱ ወይ ወደ ቢዝነሱ እንዳልከው ምን ላይ መወሰን እንዳለብኝ አሁን ላይ ሆኜ ባላቅም ከእግር ኳሱ ምርቅ አይመስለኝም። ግን ልከተል የምችለው ፍልስፍና ሜዳና የተሻለ ሜዳ ማገኝ ከሆነ እሱ እንዳለው የጆዜ ሞሪኒዮን ሳይሆን የጋርዲዮላን ፍልስፍና መከተል ይመስለኛል።
ያሁኑ ነው? በዚህ 2 ወር ያለው ነው?
አይ፣ ከዚህ በፊት የነበረው እና እሱን የምከተል ይመስለኛል። የተሻለ ሜዳ የማገኝ ከሆነ እስከዛም ይኖራል ብዬ አስባለሁ። እኔ ኳስ አቁሜ አሰልጣኝ እስክሆን ድረስ፣ የተሻለ በትልቅ ደረጃ ማሰልጠን እስክችል ድረስ።
ግን ካልተሳካልህ በሜዳው ለማሳበብ ተዘጋጅተሃል ማለት ነው።
ሜዳ የለንም።
አይ ድንገት
ግን የሆነ fail ሲያደርግም።
ምናልባት ወደ አንተ ልምጣና ኢትዮጵያ ውስጥ እንግዲህ ያው ሁለገብ ጋዜጠኛ ነህ። ለኔ የስፖርት ብቻ ጋዜጠኛ ሳትሆን አንዳንድ ጊዜ ፋና ሬዲዮ ላይ በምተነትናቸው ትንታኔዎች፣ ከዛም በተረፈ ፋና 90ን ራሱ ስትመራ ሰውን ሬዲዮን በቴሌቪዥን እንዲያይ ካደረጉት ሰዎች መካከል አንተ ነህ ብዬ እኔ አስባለሁ። ምክንያቱም በጣም ስለማዳምጥም ስለነበረ ያለ ምክንያት ደግሞ እያንዳንዷን ነገር አትዘረዝራትም። ይሄ ልዩ ተሰጥኦ ይመስለኛል። እንደው ምናልባት አንተ ሮማሪዮ አይደል?
እስኪ ስለ እሱ እናንሳ። ስለ ቀደምት ተጫዋቾቹ ማንሳት ተገቢ ይመስለኛል። እንግዲህ ተመልካቾቻችንም የዘንድሮ ይሄ የቀደምት ወጣት ተጫዋቾችንም ማወቅ ስላለባቸው ስለ እነሱ እናንሳ። አዲስ አበባ ስታዲየም ከራቅን ቆይተናል። ያው የሚያሰባስበን እሱ ነበረ። ብዙ ትውስታዎች ነበሩን። እናንሳ እስኪ አንዳንድ ጉዳዮች።
ቅድም እንዳልኩ ነው፣ ከ passion ጋር ይያያዛል። እኔ አሁን ወደዚህ ስራ እንደምመጣ አላውቀውም፣ ግን ኳስ በጣም እወድ ነበር። በአጋጣሚ ደግሞ ለኳስ ቅርብ የሆነ አካባቢ ነው ያለሁትና almost እኔ እንጃ ሶስተኛ ክፍል አራተኛ ክፍል ሆኜ ስቴዲየም መግባት ጀምሬያለሁ እና ከዛ ስቴዲየም ጠፍቼ አላውቅም። ባገኘሁት አጋጣሚ አሳርጄም እንዳሁኑ access ኡ ባይኖርም የውጭ ኳስም በደንብ ለማየት ሞክሬያለሁ እና ወደኋላ ተመልሼ የሆነ ተጫዋች ስም ሳነሳ አሁን ያሉ ሰዎች ከእድሜ ጋር ያነጻጽሩታል። ግን ያ የሚተቸኝ ሰውዬ ነው በዛን ሰዓት ሌላ ነገር እየሰራ ነው እንጂ ከኔ ጋር የእንትን ጉዳይ ነው። እና ነበርክ እንደ በዛን ጊዜ ምናምን ሲሉ፣ ስለ እንቁላል ለማውራት እኮ እንቁላል መጣል አይጠበቅብህ፣ ማንበብ ብዙ ነገር ዩቲዩብ ማየት ትችላለህ አይደል? ወደኋላ ሄደህ አሁን በጣም እንትን ነው። የሆነ ተጫዋች ፔሌ ሲሞት ብዙ ሰው ፔሌ አይችልም ምናምን ነው የሚለው አይደለም። አሁን እንደውም ከሞተ በኋላ perception ኑ ተቀይሯል። ፔሌ ብዙ እንትኖች ስለወጡ ማለት ነው። እና እኔ በዛ ነው የጀመርኩት እና ወደዚህ ስራ እንደመጣ አላውቅም፣ ግን ለዛ ነው passion ያልኩ ገብቷል። እና ድንገት ከዛ ወደዚህ መጣሁኝ እና በዛ ደረጃ ነው እንትን ያደረኩት። በዛ ሂደት ውስጥ የምትወዳቸው ተጫዋቾች ይኖራሉ። በቃ የሆነ አንተን በቃ የሆነ ስለውብህ የሚያልፉ ምናምን አይነት ተጫዋቾች ይኖራሉ እና እኔ በአጋጣሚ የሆነ የሜሲና የክርስቲያኖ generation አይደለሁም እና ከዛ በፊት የሆነ ንጉስ አለኝ ማለት ነው። እና አንዴ ኢትዮጵያ የሆነ ደግሞ ንጉስ ካነገስክ ማውረድ በጣም ከባድ ነው። ስለዚህ ሮማሪዮ፣ ሮናልዶ፣ ሉዊስ ናዛሪዮ። እኔ አሁን ሜሲ ክርስቲያኖ ብትለኝ አልሰማም። ምክንያቱም እግር ኳስ እንደወድ ያደረጉኝ በቀን አንድ ጊዜ እንደ ቤንዜማ እንዳለው ማለት ነው። በቀን በአንድ ጊዜ የሮናልዶን ቪዲዮ ቤንዜማ ወይ ከምግብ በፊት ወይ ከምግብ በኋላ ይመለከታል። የሮናልዶን፣ የትልቁ ሮናልዶ ማለት ነውና የሁለቱ ተጽዕኖ በጣም አለ። በዛ ምክንያት የብራዚል ደጋፊ ነኝ። በዛ ምክንያት ሮማሪዮም ሮናልዶ፣ በተለይ ሮናልዶ ባርሳ አንድ አመት ነው የቆየው። ባርሴሎናን ከዛን ጊዜ ጀምሮ ነው የምወደው። ብራዚልንም ከዛን ጊዜ ነውና አሁን እንደውም የደጋፊነት ስሜት የለኝም። በፊት ግን የሆነ ያንቀጠቅጠኝ ነበር። የሆነ ወይ final ምናምን ከሆነ የሆነ ውስጤ ምግብ በልቼ ብርድ ልብስ አድርጌ ብርድ ይበርደኛልና በዛ ደረጃ ነው እንትን የነበረኝ። እና ያን አሁን ራስን refer እንድታደርግ ያግዛል። አብረህ መምጣት ኢንተርኔት ወደ ኋላ ሳትሄድ ወይም ደግሞ ጋዜጣ ሳታነብ በዚህ ጊዜ እኮ እንትና ነበር ይሄን ጎል ያገባው ወይም ደግሞ የእንትና record ነው ምናምን ብለህ ራስን refer እንድታደርግ ያስችልሃል ማለት ነው ያ ነገርና በቃ ከዚህ ውጪ ምንም ሌላ ሚስጥር የለውም። ሬዲዮ ትሰማለህ። እንደ አሁኑ ጊዜ ቲክቶክ ላይ ተጥደ ወይ ኢንተርኔት ላይ ተጥደ አይደለም የምትውለው። ጠብቀህ ሰዓት ሬዲዮ ነው የምትሰማው፣ ጠብቀህ ቴሌቪዥን ነው የምታየው፣ ከዛ ጋዜጣ ነው የምታነበው። እና ቅዳሜ ጠዋት ተነስተህ ወይ ሊብሮ ወይ ኢንተርስፖርት ወይ የሆነ የዛኔ ማለት ነበሩ። በቃ እሱን ለማንበብ መራወጥ ነው። በቃ በዱቤ ትወስዳለህ። የዛኔ እንትን ተማሪ ስለሆነ አንድ ጋዜጣ ዛሬ ነው ቤታችን መጥቷል። በቃ የምን ጋዜጣ ነው ምናምን ተብሎ ነበር ቤት ማለት ብር በዝቶብኝ ማለት የጋዜጣና እነዛ ነገሮች በኋላ ላይ ሳታቀው ስንቅ ይሆነዋል። ሳታቀው በኋላ ላይ ይጠቅመዋል አሁን ላለበት እንትን። እና አዲስ አትሆንም። እግር ኳስ በቃ life ነው፣ መዝናኛ ነው፣ ስራ ነው ምናምንና እኔ በቃ አንድ ቀን ስራ መስሎኝ አያውቅም። እና በቃ በዛ መንገድ ነው እንትን ብለው በዛ ደግሞ ደስተኛ ነኝ። አስቻለው ግን ቅሬታ ካለው እኔ ብጠይቀው ደስ ይለኛል። ወይ ነዋይ ላይ ጋዜጠኞች ነን እኛ።
እውነት ነው። አስቼም አሁን እውነት ነው።
ወይ ደግሞ ያለው አስተያየት ካለ።
እውነት ለመናገር አስቼ ብዙ ጊዜ እግር ኳስ ተጫዋች ብቻ ሳይሆን ጋዜጠኞችም ትችቶች ያቀርባሉ። በተጫዋቾች ላይ ያልተገቡ ትችቶችም ይኖራሉ። ይሄ መድሎ ነገሮች ስለሚነሱ እንደው የታዘብካቸው ነገሮች ካሉ፣ ምክንያቱም senior ጋዜጠኞች ናቸው ፊትህ ያሉት እና እንደው የምትለው ነገር ካለህ፣ ምክንያቱም አንዱ ዮኒ የማይወደድበት ማለት እችላለሁ ግልጹ ስለሚናገር ወይም ደግሞ ትክክለኛውን ነገር መንገድ ስለሚያወራ ይመስለኛል። አስቼም እንደው የምተቸው ጋዜጠኛ ካለ፣ ምክንያቱም ይሄ ነው ብለህ ባትለውም የሚስተካከሉ የሚታረሙ ነገሮች ካሉ።
እና ማለት የኛ ሀገር ሙያ ቅድም ነዋይ እንዳለው እኛ ስንኖር ነው ጋዜጠኛው የሚኖረው፣ ፌዴሬሽኑ ሲኖር ነው። ይሄ ሙያው የተያያዘ ነው ማለት በቃ የጋዜጠኝነት ሙያ ኳስ ተጫዋቹ ሲኖር ነው የሚኖረው፣ ፌዴሬሽኑ ምናምን ተጋግዘን ሲሆን ነው እና የሚኖረው። እንዳልከው ነው ማለት እኔ ብዙ ጊዜ እንዳለው game ደግሜ የማያቸው ከስንት አንድ ነው። ብዙ ጊዜ highlight ነው የማየው እና ብዙ ጊዜ የሚወራውንም አልሰማም። ግን አሁን ላይ ያሉ ጋዜጠኞች አሉ። ብዙ ማለት ልትተች እንደምችል ማወቅ አለብህ። ኳስ ተጫዋች ስትሆን ሁሌ ሙገሳን ብቻ መጠበቅ የለብህም። ስትተችም ለምን ተተቸው የሚለውን ያን ለማስተካከል መሞከሩ ይሻለኛል። እንደኔ ቅድም እሱ እንዳለው ወጥተህ ስቴዲየም ደረጃ ላይ ምናምን መጠባበቁ አስፈላጊም አይመስለኝም አሁን ባለውም ጊዜ። ምክንያቱም ያለው ነገር እውነት ሊሆን ይችላል። ወጥተህ ሄደህ አሁን የማየት opportunity አለ። ምክንያቱም ቤት ሄደህ ለምንድን ነው ያ ጋዜጠኛ እንደዚህ ያለኝ የተናገረኝ ብትል ሄደህ ወደኋላ ብታይ ታገኘዋለህ። DSTV ስላለ ሁሉን ነገር ታገኘው በማስረጃ ስለሆነ የሚተቹ። በሌላ ነገር ከሆነ ግን በግል ልጠይቀው ትችላለህ። አሁን ላይ ያለ በአብዛኛው አሁን የተወሰኑ ጋዜጠኞች አሉ አሁን እንዲህ በገንዘብ ምናምን እንትን በጓደኝነት የሚያወሩ የሚሰሩ ምናምን እናውቃለን። እሱን እና ያ ነገር ቢስተካከል በዚህ አጋጣሚ ባይ ነኝ። እና ለማለት ለሙያው ክብርም ማሳጣት ይመስለኛል። ዛሬ ስለከፈልከው የሆነ ነገር የሚጽፍልህ ከሆነ ወይም ያወራልህ ከሆነ አንተንም የሚያሳድግህ አይደለም። ያም ሙያተኛ በዛ ሁኔታ ውስጥ መቀጠል የለበትም። እኔ ዛሬ አንዱ መጥቶ ለአንዱ እዛ ድሬዳዋ ሲመጣ ስለጋበዝኩት ወይ ሐዋሳ ሲመጣ ስላልጋበዝኩት መሆን የለበትም። በቃ የሚወራው ሙያውን ከማክበር አንጻር ቢሰሩ ባይ ነኝ። ማለት ይሄንን ሲል ይሄንን ሊያደርጉ የሚችሉ ሰዎች ራሳቸውን ሊያውቁ ይችላሉና በዚህ አጋጣሚ እንዲህ አይነት ነገሮች ቢስተካከሉ ባይ ነኝ። ፊት ለፊት የሚያወራን ሰው ደግሞ መጥላት የለብንም። እሱ ፊት ለፊት ዮናስ ፊት ለፊት ስላወራ ስላላወራ አይደለም፣ እግር ኳስን ስለሚያውቁ ነው በአብዛኞቹ የሚተቹ። ትችቱን መቀበል ደግሞ ያንተ የ mentality ጉዳይ ነው እና በ negative side ካየው negative ነው የሚሆነው እና በዛ መንገድ ማየት የለብንም። ነገ ያንን ለማስተካከል መሞከር አለብን ብዬ አስባለሁ። እኛም ተጫዋቾች፣ ጋዜጠኞችም እንዳልኩት ይሄንን ሙያችን ለሙያው ጋዜጠኝነት ትልቅ ሙያ ነው፣ ክብር ያለው ሙያ ነው እና ይሄን ሙያ ማውረድም የለባቸውም እና እዚህ system ውስጥ ያሉ ሰዎች ከዛ ውስጥ ቢወጡ የሚል እምነት አለኝ። ሌላ የተለየ ነገር የለኝም።
ነዋይ፣ ምናልባት እንግዲህ ከእግር ኳሱም በላይ ማለት ይቻላል ወደ አትሌቲክሱ ቅርብም ነህ። በኢትዮጵያ አትሌቲክስ ታሪክ ውስጥ እንግዲህ ብዙዎችን አትሌቶች ታውቃቸዋለህ። በተረፈ በህይወት ውስጥ አንድ የገባ እሱም የምትለው ሩጫን daily የማድረግ እሳቤው ይገርመኛል። እኔም ራሱ አሁን ትቶታል አልተወም የሚል ጥያቄ አንድ ጥያቄ ስላለኝ ነው። ያው ቅዳሜ ቅዳሜ እንደሚሰሩ አውቃለሁ። ዮኒ።
ምን አየህበት?
ይህን ጥያቄ እስኪ እናውራበት።
እኔ እንደውም ዛሬ እንደው አስቹን ስላገኘሁት ደስ የሚል ከአንድ ጓደኛ ያለ እናወራለን። ከአዲስ አበባ ዩኒቨርሲቲ መምህር ነው የስፖርት ሳይንስ እና እሱም እግር ኳስ ነው በጣም የሚወደው በእርግጥና ስሮጥ እኔንም ስለሚያይ አትሌቶችን በደንብ ህይወታቸውን ስለማይ ተጫዋቾች አንድ ቀን የአትሌቶችን ህይወት ቢያዩ በእርግጠኝነት አፍሪካ ዋንጫ መግባት በጣም ቀላል ነው ብዬ አስባለሁ። እና አትሌቶች ላይ የምታየው በተለይ training ላይ ያላቸው dedication፣ ለምሳሌ አንድ ማራቶን ለመሮጥ 42 ኪሎ ሜትር የሆነ ውድድር ካላቸው ለ3 ወር መዘጋጀት አለባቸው። ለ3 ወር ሲዘጋጁ everyday minimum 30 ኪሎ ሜትር ይሮጣሉ ለ6 ቀን በሳምንት ማለት ነው ከእሁድ ውጪ። ስለዚህ በሳምንት ብቻ በስንት ማለት ነው ወደ 180 ኪሎ ሜትር አካባቢ ይሮጣሉ ማለት ነው። 180 ኪሎ ሜትር ጠዋት ይሮጣሉ፣ ከሰዓት ደግሞ የጂም ስራ ይሰራሉ። እና ይሄንን በጣም hard ይሄን ለ6 ወር ለ3 ወር ማድረግ በጣም አሰልች ነው በነገራችን ላይ አንዳንዴ። በሌላ በኩል ደግሞ የእግር ኳስም ባህሪ ነው። በአንድ በኩል እግር ኳስ ተጫዋቾች ላይ ደግሞ የምታየው like የአንድ 2 ሰዓት የ3 ሰዓት training ለመሸፈን እና ደግሞ ህዝቡ የሚጠብቀውን ነገር ስትመለከት ቀነኒሳ ለምሳሌ ኦሎምፒክ ላይ በ4 ዓመት አንድ ጊዜ ሲመጣ ያችን 10,000 ሜትር 30 ደቂቃ፣ 26 ደቂቃ እስከ 30 ደቂቃ ነው እሱን የምንጓጓለት እንጂ ከዛ በፊት የሚያደርጋቸው 3 ወር የ4 ወር ዝግጅት በሙሉ ይረሳል። ተጫዋቾች ግን እናስቻለው every week ይታያሉ፣ ሰው ይጠብቃቸዋል። ያን የሚጠብቅባቸውን deliver ለማድረግ የሆነ ቀን ቢያዩን ቢቀያየሩ መጥተው ምናምን ብዬ አስባለሁ። እና ያው አትሌቲክስ በጣም
Reward ኡም ከፍ ያለ መሰለኝ። አትሌቲክስ international recognition አለው። ያ motivate የኛ ከዚህ ይበልጥ produce የሚያደርጉ ከሆነ እንዳልከው በሌሎች ሀገሮችም ለመጫወት ጭምር። እኔ እንዳውም ስቴዲየም አንድ አስታውሳለሁ፣ ገንዘቤ ዲባባ መኪና ኒሳን መኪና በወቅቱ አንድ 8 9 ዓመት ይሆነዋል። የወቅቱ በጣም top የሆነ ኒሳን መኪና ትሪቡ መግቢያው ጋር ቆሟል እና training ሰርታ ከሰዓት በኋላ ሕክምና ክፍል መሰለች እና እሷ ሕክምና ክፍል ሆና ከሰዓት ደግሞ ጨዋታ ነበር ቡና እና የሆነ ቡድንና ሞልቷል የመኪና ትሪቡኑ እና በእሷ ዙሪያ ምናምን አብዛኛው ቪትዞች ናቸው ያሉት በብዛት። እና ከዛ እኔ እረፍት ሰዓት ላይ በሬዲዮ ውጤቱን update ለማድረግ ማለት ነው ድምፅ እንዳይረብሸኝ ወጥቼ ታች እንትኑን update አድርጌ ልክ ልወጣ ስል መጣች እና ማታ flight አላት እማ ቤት እንዴት ትውጣ፣ በእናትህ እንዴት እንደምወጣ እንትን በለኝ ንገረኝ ምናምን ስትለኝ በቃ ችግር የለውም ሂጂባቸውና ፍራንኩን እኔ እሰጣቸዋለሁ። ልዩነታቸውን በቃ ችግር በዚህ በላያቸው ላይ ሂጂና እኔ ፍራንኩን እሰጣቸዋለሁ። እነሱ ይበልጥ የልፋታቸውን ያህል በጣም ትልቅ እንትን ናቸው። ግን ነዋ ያልከው በጣም በጣም
እንደዛ ይመስላል እንጂ ለምሳሌ like 3 ወር ተዘጋጅቶ አንድ እግር ኳስ ተጫዋች ለምሳሌ every day, every week በሚያደርገው ጨዋታ በወሩ መጨረሻ ደሞዝ ይከፈላል አይቀርም። የአትሌቶች አላረግም።
Produce አረገም አላረገም።
አትሌት ግን ለምሳሌ 3 ወር ተዘጋጅቶ ማራቶን ሮጦ like አሁን ባለፈው ታምራት ቶላ food poison እንዳጋጣሚ ቁርስ ሲበላ አቋረጠ ማለት ነው። ያም አቋረጠ ማለት ምንድን ነው? የሚያገኘውን ነገር በሙሉ ዜሮ ነው ማለት። ስለዚህ almost ቁማር ማለት ነው። በቃ ወይ ታገኛለህ ወይ አታገኝም። እና አትሌቲክስን ለዛ ነው የምወደው። አንድ የሆነ ኪሎ ሜትር ለመሸፈን አንዳንዴ ብቃቱ ኖሮ ምን ይፈጥራል? ይሰለችሃል። በቃ ከዚህ 42 ኪሎ ሜትር ቢሾፍቱ ድረስ ሊሄድ ነው እየሮጥኩ ትላለህ እና በጣም ይሰለቻል። እና ለዛም ነው አንዳንድ ጊዜ hard worker ለመሆን፣ disciplined ለመሆን አትሌቲክሱን እመርጠዋለሁ። እና like አሁንም ያው ጧት ጧት እንሮጣለን በየቀኑ።
ሲናገናይ እዮሃ ሲናገናይ።
የኔ ጥያቄ አንድ የመጀመሪያው ጥያቄ ምንድን ነው፣ ከኢትዮጵያ ብሔራዊ ቡድን officially resign አድርገሃል የሚል ጥያቄ ነው። ሁለተኛ ነገር ደግሞ እንደው እነ ዮኒም ትጋሩኝ ይመስለኛል፣ በኢትዮጵያ እግር ኳስ ታሪክ ውስጥ ብዙዎቹ የእግር ኳስ ተጫዋቾች official resign ሲያደርጉ ነው በዛው ተረስተው የሚቀሩት። በተለይ በተለይ በተቀደሙት አሁን በተወሰኑ ጊዜያቶች ውስጥ የተለመዱ ነገሮች እየመጡ ይገኛሉ። በፊት እንደነ ሽመል ማን ነው ሙሉዓለም የመሳሰሉ የቅዱስ ጊዮርጊሱ ተጫዋቾች officially በክብር የሚሸኙበት ጊዜም ነበር። አዲስ አበባ ስቴዲየም የተለመዱ ነበሩ። ከዛ በተረፈ በቅርብ የምናስታውሰው ያው የሽመልስ በቀለን ሽኝት ነው። የመጀመሪያው ጥያቄ resign አድርገሃል ከኢትዮጵያ ብሔራዊ ቡድን ወይስ ቀጣይነት ይኖሯል?
አይ፣ ከ national team ምንም resign አላረኩኝም። ያው በቅርብ እንደሚያገኝ ምናስ ቅርብ ጊዜ ያው ስም አንዳንዴ ቶሎ ቶሎ ሲጠራ ረጅም ጊዜ እንትን ያልክ ይመስላል እና አላረኩኝም። በገብረመድህንም ሰዓት ነበርኩኝ ስብስብ ውስጥ። ከዛ በኋላ ሐዋሳ ላይ በነበረው እንትን ጉዳት ነበረ። ተደጋጋሚ ጊዜ ጉዳት እያስቸገረኝ ነው እና በዛ ምክንያት ነው። ከአሰልጣኞቹ ጋር እገናኛለሁ። ከፌዴሬሽን አባላቶችም ቡድን ውስጥ በሌለው ሰዓት ይደውሉልኛል። ግን ያ ያላቸውን ክብር ነው የሚያሳየው እና officially resign አድርጌ ሳይሆን ከጤና ጋር በተያያዘ ነው። እግዜር ብሎ አሁን ቻንን ካለፍን በቻን ስብስብ ውስጥ በእርግጠኛነት እኖራለሁ የሚል እምነት አለኝ። በደርሶ መልሱ ሱዳን የምናሸንፍ ከሆነ ስብስብ ውስጥ እኖራለሁ የሚል እምነት አለኝ እና resign አላረኩኝም፣ እጫወታለሁ።
ይሄኛውስ አሁን ብዙ ተጫዋቾች እንደው ሳይታወቁ ነው። አሁን ብዙ እንደ ዜና ራሱ እኛ ሀገር አሁን breaking news ተብሎ አሁን ለምሳሌ ባለፉት ሳምንታት የናኒ ከእግር ኳስ መገለል እንደ ትልቅ ዜና ነበረ። ለምሳሌ እሱ አሁን አብዛኞቹ እንዴ እስካሁን ይጫወታል እንዴ በሚባልበት ደረጃ የእኛም ተጫዋቾች በዛው ተረስተው የሚሄዱበት አጋጣሚ አለ። በዚህ ጉዳይስ ምን ትላለህ? እኔ በጣም ቅር የምሰኝበትን ጉዳይ ስለሆነ ነው።
እንዳልኩ ነው። ያው አጀማመር መቅሰም ተደጋጋሚ ጊዜ national team የምትጫወት ከሆነ እንዲህ አይነት ነገሮች ይመጣሉ። እንዳልከው ነው። እኔ ከ2007 ጀምሮ እስካሁን አለው national team ላይ። ያ ተደጋጋሚ ፊት ማየታቸው አለ እኛ ሀገር የሚወራው ላይ በቃ ይበቃዋል፣ አርጅቷል፣ እንዲህ ሆኗል ምና የሚል ስሞች ይመጣሉ እና ቀድሞ የመታወቅና ያለመታወቅ ጉዳይ ነው የሚል እምነት ነው እኔ ውስጥ ያለውና ህዝቡ ጋር ያለው ነገር ያ ነው። አንዳንዴ ያስፈልጋል። Senior መሆን እኮ በራሱ ለ team ኡ የሚጠቅመው ነገር አለው። ሁሌ በታዳጊ ልገንባው አትልም። እኔ አምናለሁ ታዳጊ መኖር እንዳለበት፣ ታዳጊ ላይ መሰራት እንዳለበት፣ ይሄ የማያከራክር ሀቅ ነው እና በዛ ውስጥ ደግሞ senior ተጫዋቾች ሲኖሩህ ነው ጥቅም የሚኖረው እና ያ አስተሳሰብ ቢቀየር የሚል እምነት አለ። እኔ ሜዳ ላይ ማለት ከቻለልኝ እኔ በጣም በዚህ አጋጣሚ ውበቱ አባተን ማድነቅ የምፈልገው ከአሰልጣኞች በጣም ማለት ደፋር ነው። ካመነብህ ከየትም ቢሆን ታስታውሳላችሁ፣ ሐዋሳ ሆኖ ሙሉዓለም ረጋሳን አምጥቶ ከየት አምጥቶ እንዳጫወቱ ጠቅሞ የሚጠቅምህ ከሆነና ካመንክበት እንዲህ አይነት ነገሮችን ማድረግ መቻል አለብህ። እንደዛውም ደግሞ ውበቱ አባተ ብዙ ታዳጊዎችን ሲያሳድግ እናውቀዋለን እና እንዲህ ነው ልትሆን የሚገባውና እንዲህ አይነት ነገር ቢኖር የሚል እምነት አለኝ በአሰልጣኞቹም ዘንድ። ህዝቡ ጋር ያለው mentality ም የሚቀየር ይመስለኛል። ምክንያቱም ውጤት ነው የኛ ህዝብ የሚፈልገው፣ ያው ከውጤት እየራቅን ነው እና እዛ ውስጥ ለመቆየት ደግሞ Combination ኑ ቢኖር ጥሩ ነው። ታዳጊ ላይም senior ላይም ነው መስራት ያለብህ እና በዛ አምናለሁ እኔ። እና ዋናው ውጤት ነው። ውጤት ላይ ብናተኩር የሚል እምነት ነው ያለኝ።
አስቼ፣ እንግዲህ በእድሜ በተለይ ከእድሜ ጋር በተያያዘ በአውሮፓ ዋንጫ እንኳን ፖርቹጋላዊ ተከላካይ ፔፔ በ41 ዓመቱ ከወጣት ተጫዋቾች ጋር እንዴት ሲፋለም እንደነበር የተመለከትንበት ነበርና ባለልምድ ተጫዋቾች ምንጊዜም በብሔራዊ ቡድን መቆየት፣ በክለብ መቆየት ለወጣት ተጫዋች በተለይ ዲሲፕሊን ሆነው በቆዩበት ጊዜያት ወጣት ተጫዋቾችን ወደ ሜዳው እንዲመጡ የማድረግ አቅሙ ከፍተኛ ነውና ምናልባት ባለልምድ ተጫዋቾች ብዙ ጊዜ አስቻለው እንዳለው በተለይ ስም ይወጣል፣ በረጅም ዓመት ተጫውቷል እኮ ይባላል። አቅሙን እስከጠበቀ ድረስ፣ fitness ኡን እስከጠበቀ ድረስ መጫወት ይችላል የሚል እምነት አለኝና እንደው ለመዝናኛነት ያክል አስቼ በተለይ በብሔራዊ ቡድን ተጫውተሃል፣ በቅዱስ ጊዮርጊስ ትልቅ ታሪክ ጽፈሃል፣ በፋሲል ከነማ እንዲሁ፣ አሁንም በመቻል እየተጫወትክ ይገኛልና ካያቸው ተጫዋቾች አዝናኙ በተለይ መልበሻ ክፍል ውስጥ ሊሆን ይችላል አዝናኙ ተጫዋች ላንተ ማን ነው?
ለእኔ ያው አዝናኝ ተጫዋች የምለው በ national team ሳገኘው ሁሌ የሚያዝናናኝ ታፈሰ ሰለሞን ነው። ብዙ ጊዜ በጣም አዝናኝ ነው። Service ውስጥም ምንም ረጅም ርቀት ተጉዘ ውጭ ሄደን training የምንሰራ ቢሆን አይሰለችም። እሱ የሚያወራቸው ወሬዎች ሳቅ ጨዋታ የሚችል ልጅ ነውና መልበሻ ክፍል ውስጥም ሲያነሳሳ ከሜዳ ላይም ከ game አንድ ቀን በፊት አለን ከ training በኋላ የሚጨፈር ጭፈራ ሙዚቃ ሲያወጣ ምናምን እና በጣም ታፌ ፎጋሪም ስለሆነ ታፈሰ ይመቸኛል።
ዮኒ ምን ትላለህ? እንደው ቅድም ባነሳት ጉዳይ ላይ ተጫዋቾች እንዲሁ በቀላሉ የሚጠፉ ተጫዋቾች አሉ። ስማቸው በጥሩ ስሜት ገንብተው የነበሩ ተጫዋቾች።
በሁለት መንገድ ነው የማየው። አንደኛው ቅድም ያነሳችሁት ነው። Experience matter ያደርጋል። በየትኛውም ዘርፍ experience ያስፈልጋል እና እኛ ሀገር ግን አንድ ተጫዋች ረጅም ዓመት ራሱ ጠብቆ ሲጫወት ኃጢአት ነው። በቃ የሆነ ረጅም ዓመት የተጫወተ even ቀድሞ አስቻሉ እንዳሉ ቀድሞ ታውቆም ረጅም የተጫወተ አለ። ቀድሞ ታውቆም ረጅም ዓመት እንደነ ደጉ አይነት ተጫዋቾች የተጫወቱ ተጫዋቾች አሉና praise ከማድረግ ይልቅ abuse ሲደረጉ ነው የማየው እኔ ማለት ነው። ሙሉ ዓለምን ጨምሮ ማለት ነው። ይሄ በጣም wrong የሆነ አስተሳሰብ። የጣሊያን ብሔራዊ ቡድን ብትወስዱ እኮ በ2006 የዓለም ዋንጫ የሆነ እንትን ላይ almost experience አንጋፋ ተጫዋቾች ናቸው ቡድኑን ይዘውት እንትን ያደረጉት እና ያስፈልጋል። እንዳውም ረጅም ጊዜ እኮ አመት እኮ ራሱን ጠብቆ የሚጫወት እኮ ስፖርተኛ role model እኮ ለሌሎቹ፣ ለሀገር አምባሳደር ነው። ደጉ እኮ ጣሊያን ሄዶ እኮ ከነ ዲያጎ ማራዶና ጋር ከነ እንትና ጋር የተጫወተው እኮ ራሱን ጠብቆ ረጅም አመት ስለተጫወተ ነው። አሁን retire ካረገ በኋላ ራሱ ምን እየሰራ እንደሆነ ተመልከቱ። Experience ኡን በአርባ ምንጭ እንዴት እያሳልፍ እና ሙሉ ዓለምን ጨምሮ ማለት ነው። እና እንደ ኃጢአት ነው የሚታየው። ወይ ሼባው ይባላል እና ስቴዲየም ውስጥ abuse ይደረጋል ምናምን ነገር፣ ይሄ አግባብ አይደለም። ሁለተኛው ደግሞ አንዳንድ ጊዜ ጥሩ ብቃት ላይ ሳይሆኑ ግን የሊጉ ስታንዳርድ ረጅም ዓመት እንዲጫወት የሚፈቅድላቸው ተጫዋቾችም ያሉ ይመስለኛል። አሁን top የሆኑ ሀገሮች ሊጎች ላይ አይታችሁ ከሆነ የሆነ ዓመት ላይ ከሆነ ዓመት በኋላ የሊጉ ስታንዳርድ ተጫዋቾቹ filter አድርጎ ያወጣቸዋል። መቋቋም አይችሉም ማለት ነው። ለምሳሌ ሊቨርፑል እነ ፈርሚኖ ወጥቷል አይደለም? እነ ማኔ ምናምን መቀጠል ሊቨርፑል quality ያቸውን ሳያውቀው ምናምን ቀርቷል። መስጠት የሚገባቸው በሊጉ ስታንዳርድ በሊጉ intensity መስጠት የሚችሉትን ነገር መስጠት የሚችሉበት እድሜ ላይ እንዳልሆኑ test ተደርጎ ማለት ነው። ሌላ ወደ እነሱ የሚመጥናቸው intensity standard ወዳለው ሊግ ይሄዳሉ ማለት ነው። የሚታይ ነገር አለው፣ የሚታይ ስታንዳርድ አለ። ታውቋለህ፣ ይህ ተጫዋች በቃ ሊወጣ እንደሚችል። ሞ ሳላን ውሰዱት፣ አሁን top ነው ዘንድሮ አይደል? ሊቨርፑል ምናልባት ከአንድ ዓመት በላይ ኮንትራት ላያራዝምለት ይችላል። ለምን? ከአንድ ዓመት በኋላ የድሮ ሞሳላ ላናይ እንደምንችል ግምት ስላላቸው ነው እንጂ እስከ 40 ዓመቱ ቢያራዝሙለት ይህንን እያሳየ የሚቀጥል ከሆነ ደስ ነው የሚላቸው። ስለዚህ የሊጉ ስታንዳርድ አይፈቅድም ማለት ነው። ስለዚህ እኛ ሁለት ነገር ነው ያለው። አንደኛው በትክክል ራሳቸውን ጠብቀው በደንብ ለሀገር፣ ለክለባቸው፣ ለብሔራዊ ቡድናቸው ጥቅም የሰጡ ተጫዋቾች አሉ። አንዳንዴ ደግሞ የሊጉ standard intensity ው በጣም የወረደ ነው፣ physically ብዙ demand አያደርግህም እና እስከ ረጅም ዓመት እንድትጫወት ሊፈቅድልህ ይችላል ይባላል። በእርግጥ ለክቼው ምናምን አይደለም። በ visual ግን የኛ ሊግ intensity አስቻለውም ሊያግዘኝ ይችላል ውስጥ ስለሆነ። በአፍሪካ ዋንጫ international ጨዋታ ከቅዱስ ጊዮርጊስ ጋር ብዙ ጨዋታ አድርጓል። በዛና እዚያ ያለው intensity ልዩነቱ ከፍ ያለ ነው እና ያ ነገር አንዳንዴ ሲፈቅድ ትመለከታለህ እና የሊጋችን ስታንዳርድ የወረደ መሆኑ ያን ነገር ይፈጥራል። ከዛ ውጭ ግን ራሳቸውን ደግሞ ጠብቀው የሊጉ ስታንዳርድ ምንም ሆነ ምን እስከ መጨረሻው ድረስ ከቻሉ ድረስ ራሳቸውን ጠብቀው ደግሞ የሚሄዱ ተጫዋቾች አሉ እና ሁለት አይነት ነገር ያለ ይመስለኛል። እና experience ን ዝም ብለን ማጣጣል መቻል ያለብን አይመስለኝም። ግን የሊጋችን ስታንዳርድ ደግሞ ከፍ የሚል ከሆነ experience ያላቸው ተጫዋቾች ወይም ደግሞ ዲሲፕሊን ያላቸው ተጫዋቾች በዛው ልክ እንደገና አቅማቸውን ከፍ ሊያደርጉ ይችላሉ። በዛ ውጪ ደግሞ የሊጉ ስታንዳርድ እንዲጫወቱ የፈቀደላቸው low standard በጊዜ ከሊጉ እንዲወጡ ያደርጋቸዋል ማለት ነው። ከፍ ቢል intensity ሊጉ እና በሁለት መንገድ ነውና ሁሉንም ደባልቀው ነው የሚመታው። በትክክል ራሱን ጠብቆ produce የሚያደርገውንም የሊጉ ደካማ ስታንዳርድ እንዲጫወት ፈቀደለት ሁሉም አብሮ ድባቅ እንዲመታ ያደርጋል። ስለዚህ በሁለት መንገድ እኔ ነው የማየውና ይህንም በሚገባ ማየት ያለብን ይመስላል።
አስቼ፣ ከአፍሪካ ከዋክብቶች ጋር የመገናኘት እድሉ ነበረ። በአፍሪካ ዋንጫም በአፍሪካ ሻምፒዮንስ ሊግም ላይ ያስቸገረህ ታላቅ አጥቂ ማን ነው?
በጣም እኔ የውጭ ጨዋታ ስንጫወት በጣም ያስቸገረኝ የምለው አጥቂ የለም። እንደውም ሀገር ውስጥ ነው አንዴ ማስታወሰው በጣም የከበደኝ ብዬ ማስበው 2013 አቡበከር ናስር ነው። ከቡና ደርቢ ስንጫወት እሱ ብቻ ነው የከበደኝና ከውጭ እንትን የከበደኝ የምለው ተጫዋች የለም ብዙ የፈተነኝ።
በዓልም እንደመሆኑ ኢየሩስም ንዋይም ዮኒም እንኳን አደረሳችሁ። በዚህ አጋጣሚ ለቤተሰቦቻችሁም እንኳን አደረሳችሁ ማለት ለምትፈልጉትም ግለሰብ እድል መስጠት እንችላለን። ለቤተሰብም ለኢትዮጵያ ሕዝብም በአጠቃላይ ማለት ለምትፈልጉት እድሉን እንስጣችሁ።
እስካሁን ዝም ስላለ።
Ladies first። ለመላው የክርስትና እምነት ተከታዮች እንዲሁም ቤተሰቦቼ፣ ጓደኞቼ እንኳን ለጌታችን ለመድኃኒታችን የውልደት በዓል የገና በዓል እንኳን አደረሳችሁ እላለሁ።
እኔም ያው ለመላው የክርስትና እምነት ተከታዮች እንዲሁም ለቤተሰቦቼ፣ ለጓደኞቼ በሙሉ እንኳን ለገና በዓል አደረሳችሁ ማለት እፈልጋለሁ።
ያው እንግዲህ በመጀመሪያ ለሁሉም የክርስትና እምነት ተከታዮች እንኳን ለዚህ ለብርሃነ ልደቱ አደረሳችሁ ለማለት ፈልጋለሁ። ከዛ ውጭ ደግሞ ቤተሰብ፣ እናት፣ አባት፣ ሚስት፣ ቤተሰብ ሁሉም አሉ። ሁሉም ስማቸውን መጥራት ይቻላል፣ ግን እዚህ ሰዓት ይወስዳል እና ለቤተሰቦቼ፣ ለባለቤቴ፣ ለልጄ፣ ለእናቴ፣ ለአባቴ፣ ለወንድሞቼ፣ ለእህቶቼ፣ ለስፖርት ቤተሰቡ እና ለዚህ ላስቻለው ቁርጥ ቤት ዋናት ላይ ለሚቆርጠው ቀጥሎ።
ተንከባክበውናል፣ ተንከባክበውናል። አዎ፣ እንግዲህ እውነት ለመናገር ይህ ያማረበት የበዓል ሁኔታ እንዲያምር ያደረጉት የጀርባ አጥንቶች ማለት እንችላለን አስቻለውና ባለቤቱ ናቸው። በተለይ እንግዲህ የመጀመሪያ ጥያቄያችን ሲቀርብ በሙሉ ደስታ ተቀብለውን ነው ይህን ዝግጅት እዚህ ፕሮግራም ልናዘጋጅ ፍቃድ ያደረጉልን፣ ቤታቸው የጋበዙን እጅግ እናመሰግናለን። መጀመሪያ እንኳን አደረሳችሁ ከነ ቤተሰቦቻችሁ ማለት እንችላለን። ከዛ በተረፈ ደግሞ ያው እንግዲህ ሙሉ ፕሮግራሙን ስናካሂድ ልብሶቻችንን በመስጠት አይደለ ስፖንሰር በማድረግ ፕሬዚዳንሻል በጣም እናመሰግናለን። መላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ እንላለን። ከሀገሬ ቴሌቪዥን ሞቅ ደመቅ ያሉ ፕሮግራሞች ይቀጥላሉ። ቃል ቀጥልና እንጨርስ።
ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቼ፣ ለሀገሬ ቴሌቪዥን ሰራተኞች አጠቃላይ እንኳን ለብርሃነ ልደቱ በሰላም አደረሳችሁ ለማለት ፈልጋለሁ። እንግዲህ ሞቅ ደመቅ ያለ ፕሮግራማችን ይቀጥላል አይደል?
አዎ፣ ይቀጥላል። ከዛም በተረፈ እነዚህ አንጋፋ ጋዜጠኞችም እነሱም እንግዲህ ከቤተሰቦቻቸው ተነጥለው ዛሬም እኛ ጋር ስላከበራችሁ በጣም እጅግ እናመሰግናለን። ለመላው የክርስትና እምነት ተከታዮች በድጋሚ እንኳን አደረሳችሁ እያለን እንገኛለን። የተለያዩ የሀገሬ ቴሌቪዥን የበዓል ፕሮግራሞች የሚቀጥሉ ይሆናል። እኛ ከዚሁ ተሰናበትን። መልካም በዓል ይሆንላችሁ።
አሲና